الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንደምን ከረማችሁ? እነሆ የህይወት ገጻችን ጀምሯል። ባለፈው ሳምንት ኡስታዝ ሐሰን አሊን የልጅነት ታሪኩን፣ የወጣትነት እስከ ዩኒቨርሲቲ ደረጃ ያለውንና በዩኒቨርሲቲ በተለይ የተለያዩ ሶስት ዩኒቨርሲቲዎችን፣ ሶስት እንበል እንጂ ሁለተኛው አዲስ አበባ ዩኒቨርሲቲ መጥቶ ሳይሳካ ቀርቶ ወደ ፈረንሳይ አካባቢ ኢኮ
École Technique
የሚል የፈረንሳይ መንግስትና የኢትዮጵያ መንግስት በጋራ የከፈቱት ከሊሴ ገብረ ማርያም ጀርባ ያለ አንድ ኮሌጅ ውስጥ ገብቶ እንደነበር እናስታውሳለን። ከዚያ ደግሞ ወጥቶ ወደ ኮሜርስ መግባቱም ታሪኩን ሰምተናል። በሸኖ ያሳለፈውን ህይወት ገልጾልናል። በሀረር ሀሮማያ አሳልፎት የነበረው የልጅነት ጊዜውን ገልጾልናል። ከዚያ ወደ ወሳኙ ታሪክ ወደ ዛሬ አሻግረናል። እሱም የደራሲነት ህይወት አለ። ስራዎችን እየተረጎመ ለህዝብ ወደ ማቅረብ በ VHS ዘመን፣ በካሴት ዘመን የነበረውንና በርካታ ዳዒዎችን መሻይኾችን ወደፊት ያመጣበትና ብቻውን አንድ ሰው ብቻውን ሚዲያ እንደሚሆን ያሳየበት፣ ያውም በዚህ አሁን social media በበዛበት ጊዜ ሳይሆን የዛሬ 15 20 ዓመታት አካባቢ የጀመረውን ህይወት ነው የምንቀጥለው። ወደዚያው እናመራለን። ሐሰን፣ ይቻላል ግን እንዴት ጀመርከው? ይሄ የአንድ ሰው ሚዲያነትን አንተው ደራሲ፣ በነገራችን ላይ የዚያን ጊዜ ያንን መጽሐፍ ተርጉመህ ነበር። ሲሲሊያዊው የሚለውን መጽሐፍ ተርጉመህ ለህዝብ አቅርበህ ነበር።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። አዎ፣ አንድ 82 ዓመተ ምህረት ላይ፣ ከዛ በፊት ያው አነብ ነበረ፣ ብዙ ነገሮች ነበረ ማነበው እና 82 ዓመተ ምህረት ላይ ከዛ ከእንትን ከወጣሁ በኋላ፣ ከ école ከወጣ በኋላ École Supérieure des Municipalités ነው የሚባለው። École Technique Supérieure des Municipalités ነው የሚባለው ያ ኮሌጁ።
ኢኮድ
École Technique Supérieure des Municipalités በፈረንሳይኛ ማለት ነው። እና
Bonjour, ça va ትንሽ ትንሽ።
አዎ፣ ከዛ የበለጠ ነበር። አመት ሙሉ ሁሉም subject ኦች በፈረንሳይኛ ነበር የሚሰጡት እኮ። መጀመሪያ አመት ላይ intensive የሆነ የፈረንሳይኛ ኮርስ ነበረ የምንወስደው ቋንቋ።
Oui oui እያላችሁ።
አዎ፣ oui oui በጣም። ከዛ ከወጣሁ በኋላ 83 82 ዓመተ ምህረት ላይ ቤት በጣም almost ለረጅም ጊዜ በቃ በተለይ ያንን አንዱን አመት ወራሽ ማንበብ በጣም እንትን የሆነ እና በጣም ነው ብዙ ነገር አንባለው፣ ከቤት አልወጣም፣ እንትንም አልልም፣ ከሰውም አልገናኝም። ለብቻ ክፍሌ ዘግቼ ነው የምቀመጠው። ይህ ከበፊት የማንበብ እንትኑ በፊትም ሆኖ ኖሮ እያለ ግን በዛን ወቅት በጣም ነበረ እንትን ማደርገው እና አንድ አባቴ በጣም worry ያደረጉ፣ ምንድን ነው ይሄ ቤት ውስጥ እንደዚህ ምን ሊሆን ነው፣ ምን ልትሆኑ ነው አይነት ነገር እንትን አሉ። አይ እንትንም እኮ ይሄ ማንበቡ ወይም ይሄ አሁን ማነብበት እንትንም ወደ economic benefit ም እኮ ይቀየራል፣ ገንዘብ ያመጣል ምናምን ይላል የሚለውን እንትን ለማድረግ በጣም እንትን ይሉ ነበርና ምን ይሄ ወደፊት ጉዳይ እንደ ወላጅነታቸው በጣም ያሳስባቸው ስለነበር ከዛ መጽሐፍ ያን ሰሞን ደግሞ ምንድን ነው መጽሔቱ መጽሐፉ እንደ አሸን የመጣ የነበረበት ጊዜ ነውና ስለዚህ ይህንን The Sicilian ን እኔ በፊት ነው ያነበብኩት።
ገንዘብ ያመጣል፣
በቃ መጽሐፍ ለመተርጎም ሳስብ ከዛ በፊት አነስት ትርጉሞች ለመጽሔት ለምናምን የሚሆን ያን ጊዜ ያለው መጽሔት አንድ ሁለት ጊዜ Fire Walking in Ceylon ምናምን የሚባሉ ከእንትን ያገኘኋቸው። ስለዚህ ስለ ሂንዱ ስላሉት ሂንዶች በተለይ ይሄ ከአምልኮ ጋር የተያያዙ አንዳንድ ነገሮች ነበሩና በትርጉም መልክ የሰሯቸው ለመጽሔት። ከዛ ግን መጽሐፍ መተርጎም አለብኝ የሚል እንትን ላይ ደረስኩኝና በኋላ ሳስብ ወደኋላ ሄጄ ይሄ መጽሐፍ ባነበብኩት ጊዜ በጣም ስሜታዊ ሆኖ አስለቅሶኛል። በጣም እንደ ሀቂቃ በጣም ተሰምቶኝ ነበረ። አዎ፣ በተለይ መጨረሻ ላይ አዎ፣ ከዛ በፊት ብዙ አንብቤዋለሁ።
ያስፓኖ፣
ግን ይሄ የሁለቱ የጁሊያኖና የአስፓኖ ፒሾታ መጨረሻ፣ በተለይ የጁሊያኖ በአስፓኖ ፒሾታ መገደል ምናምን ማድረግ እንዲሁ በጣም ተሰምቶኝ ስለነበር አስለቅሶኛል። ያው እኔ actually መጽሐፍ በሙሉ ስሜት ነው ማነበው። ቤተሰብ አንዳንዴ worry እስከሚያደርግ ድረስ በር ዘግተህ በጣም በሚያስቀው ነገር እየሳክ እንትን ስትል እኔ አንድ ማይረሱ ገጠመኞች አሉ። እኔ ከዋናው ቤት፣ ዋናው ቤታችን አለ፣ ግን በረንዳ ላይ ያለች አንድ ክፍል አለች ለብቻ።
ጭንቅላቱ ተነካ ይላሉ።
እኔ እዛ ነኝ ያለው። ከዋናው ቤት ገንጠል ብላ ነው ያለችው እና ራሴ ከውስጥ በውስጥ ለውስጥ አትገናኝም እና ራሴ ከፍቼ ራሴ ነው ምዘጋት እና ማንም ሰው የለውም ካልኩም የለውም ነው፣ ጸጥ ነው ብሎ። አሁን ዘመድ መጥቶ አለ እንዲህ አይጠፋም እኮ ቤት ምናምን ሲሉ ጸጥ እላለሁ። በር ሲያንኳኩ ምንም ሲሉ ማለት አልከፍትም። ሰው እንዲያገኘኝ አልፈልግም እኔ። እና እዛ ሆኜ በግድግዳ በኩል ወደ ሳሎን፣ ከሳሎኑ ጋር ግድግዳዋ አንድ ነው እሷ ቤት፣ እና መጽሐፍ ሌሊቱ ሙሉ ነው ማነባው። እና Catch 22 የሚል አንድ መጽሐፍ ነበር፣ አሜሪካን Air Force ኦች እንትን ያለ በጣም ኮሜዲ ነው። በቃ ምልህ በጣም ብዙ የተሸጠ best seller ነው። እንደ ዶንኪሆቴ ማለት እያነበብኩ ሌሊት እስቃለሁ። እጅግ ነው በቃ ዮሳሪያን የሚባል አንድ ገጸ ባህሪ ያለና በጣም እስቃለሁ። ከከት ስል ውስጥ የወንድሜ መኝታ አለ። ይመጣና በሩን ኳኳ፣ ሀሰን ሀሰን፣ ዝም ብለህ ምን ሆንክ? አንተ ልጅ በደህና ነው? ሌሊት እኮ 8 ሰዓት ነው፣ 9 ሰዓት። አንዳንድ ቀን እንትን ውስጥ ሳቄ በጣም ከበዛ ይቀሰቅሳል፣ እናቴን ይቀሰቅሳል። አሞታል። ይመጣሉ። ይመጡና እኔ ምንም አልሆንኩም፣ እናንተ ግቡና ተኙ። ምንድን ነው ምንድን ነው? ግቡና ተኙ እላለሁኝ። እኔ መጽሐፍ እያን ምንድን ነው መጽሐፍ እንደዚህ ሌሊት ብቻ የምትስቀው? ክፈት በሩን። በቃ ከፍትና ምን ሆንኩኝ? እንዴት ምን ሆንኩኝ? ያዩኛል። ምልህ action አሳይ እንደሆነ ያዩኝና በቃ ይሄዳሉ። አሁን እሺ ዝጋ ብሎ ተኛ። ግን እንደገና ያው እና መጽሐፎች ልክ እንዲህ ስሜት ይዘውኝ ይሄዳሉ። በጣም ይመስጡኛል። Tragedy የሆነ ነገርም እንደዛው በጣም በቃ አስለቅሶኝ ያውቃል። ይሄ መጽሐፍ በጣም ስሜቴን ከነኩኝ መጽሐፎች ነው። በቃ እሱን ነው ምን ማድረግ ያለብኝ አልኩና እሱን መጽሐፍ መተርጎም ጀመርኩ። በ2 ወር ውስጥ ተርጉሜ የጨረስኩ በኋላ ኃይለ መለኮት ዳግማዊ ፈይሳ፣ አሁን ጓደኛዬ የኢትዮጵያ ብሔራዊ ቲያትር፣ አሁን አዲስ አበባ ዩኒቨርሲቲ፣ እሱ ጋር ከ high school ጀምሮ ጓደኛሞች ነበር፣ ከስድስት ከሰባት ጀምሮ። እና እሱም እየመጣ እኔ ጋ ያድር ነበር አንዳንድ ጊዜና እሱ ጋር እሱንም አየው። እንደገና ለኃይለ መለኮት ሰጠሁት። ኃይለ መለኮት በቃ አርትኦቱን ስብሐት ገብረ እግዚአብሔር ይስራዋልና ወስዶ ለስብሐት ሰጠው። አርትኦቱን እንዲሰራልን ከስብሐትም ጋር አስተዋወቀኝና ለእሱ ሰጠው። በኋላ ህትመቱንም እሱና አንድ አረፋይኔ ሀጎስ ታውቀዋል፣ ደራሲ፣ እሱ ሆነው በቃ እኛ እናሳትመዋለን አሉ።
እሱም አርፏል። አረፋይኔም አርፏል።
እኔ ያው ፍራንክ የለኝም፣ ግን በጣም ደስ አላቸው። ስብሐትም አርትኦቱን ሰራ፣ በጣም ደስ አለው። እኛ እናሳትመዋለን። ራስ እነሱ አሳተሙልኝ። 10,000 ኮፒ ታተመ፣ ተሽጦ አለቀ። ግን ምንም አንደኛ መጽሐፍ ገንዘብ ከስር ከስር ነው የሚመጣው። የእነሱ ገንዘብ የታተመበት የምናምን ወጣና እንግዲህ እኔ አሁን ያን ጊዜ እሱን ሳሳትም ያው ገንዘብ አግኝቼ አባቴን ተረጋጉ፣ ይኸው ገንዘብ የሚገኝበት አለ ማለት ነው። Actually ብዙ ምን የገንዘብ ፍላጎት የለኝም። እኔ እንደ ወንድሜ ሀብታም ሆኖ እኔ እያነበብኩ ለመኖር ነበር የምፈልገው። እሱ የቤተሰብ ምናምን ወጪ አንዳንድ ነገር ቢችላቸው፣ አባቴም እየሸመገሉ ስለሆነ እንደው ለቤተሰቡ የሚደግፍ አይነት ሰው ቢኖር፣ የራሳቸው ንግድ አላቸው። አባቴ ያው ምንም እስከ መጨረሻው የራሳቸውን ስራ እየሰሩ ነው የሞቱት። ግን እንደው የበለጠ ቢደግፋቸው፣ እኔ ግን በቃ በንባብ ዓለም ለመኖር ነበር የምፈልገው እና that much ለሱ እሱ ገንዘብ እንዲያገኝና ቤተሰቡ እንዲብቃቃ በጣም ሁሉ እመኝ ነበር፣ እኔ ለማንበብ እንዲመቸኝ ማለት ነው። ይሄ ቤተሰብ ስላንተ የሚያስበው ነገር ሀሳቡ እንዲቀርላቸው ለማድረግ እንዳሰብኩት ግን ያ ገንዘብ አላገኘም። ግን መታሰቢያነቱን ለአባቴ አድርጌው ነበረ፣ ለአባትና ለእናቴ አድርጌ ነበር እዚህ መጽሐፉን። አባቴ መጽሐፍ የታተመ ቀን በጣም ደስ አላቸው፣ እጅግ በጣም ተደሰቱ።
እንዲሁ እንትን አሉ። በቃ እንዲሁ ይሄ አንብበህ መጽሐፍ ታትሞ ቁም ነገር ላይ መድረሱ እጅግ በጣም አስደሰታቸው። በቃ በጣም ከሚፈለገው በላይ። በኋላ ያው ወደ ንግድ እንትን ገባሁ። አዎ፣ ወደ ንግድ ገባሁኝ። የተወሰነ ፍራንክ ፈላለኩና ከምንም እነሱም ከቤተሰብ ጋርም ንግድ ውስጥ ገባሁኝ። ከዛ ከመጽሐፏ በኋላ ከ83 በኋላ አጋጣሚ ትንሽ ተሳካልኝ ንግዱ ተሳካልኝ። ግን በረንዳ አካባቢ እህል ምናምን ከነጋዴው ጋር መስማማት አልቻልኩም። ብዙ ነገሮች አሉ፣ መዋሸቱ አለ፣ ምኑ አለ፣ ምኑ አለ፣ ብዙ ነገር አለ። እሱን መቋቋም አልቻልኩም። ግን በዛ ውስጥ እያለሁ ትራንስፖርትም መኪና፣ ታክሲዎች ምናምን ገዝቼ ለሾፌር ሰጥቼ በዛ በዛም እንትን እያልኩ ያው በኋላ ወደ እንትን ውስጥ ገባሁ። ቀስ እያልኩኝ ወደ ዲን ውስጥ ገባሁኝ። ይሄ great comeback እንደምትለው ያቺ የረመዳኗ ቀርታ በማነባቸው መጽሐፎች ግፊት፣ ማነባቸው የ philosophy ም የምንም መጽሐፎች ሁሉንም አይነት ነገር አነብ ስለነበረ እነዚህ ነገሮች ይሄ የፈጣሪን existence into question የሚያደርጉ ነገሮች ሁሉ እየተነሱ ከዛ compare ለማድረግ ሲዲዎችንም ማየት ጀመርኩኝ። የነ አህመድ ዲዳትን፣ የነ ዛኪርን፣ የነ ምናምን። በተለይ የሻህ አህመድ ዲዳትን lecture ኦች ሳይ በጣም የተለየ ስሜት ነው የተሰማኝ። እኔ እንደ ሀቂቃ አንደኛ ወደ በዛን ሰዓት የነበሩት የነሱ መጽሐፍና VHS ኦች ነበሩ። የሻህ አህመድ ዲዳት በኋላ ነው የዛኪር እንኳን የመጣው። ዛኪርም ከሳቸው ነው እንትን ያለው። ግን ሻህ አህመድ ዲዳት early እኔ እሳቸውን በማይበት አጋጣሚ እጅግ impressed መሆን ጀመርኩ። እንዴት ዳዕዋ ጀመሩ ምናምን የሚለውን ነገር ሳይ አሁን መጀመሪያ እዛች ደርባን ውስጥ አንድ ሱፐር ማርኬት ውስጥ እያሉ ሚሽነሪዎች ሊሰብኳቸው ሲጀምሩና የሚመልሱት ነገር ሲያጡ ነው እንትን ያሉት። እሳቸው መመለስ አለብኝ። ሚሽነሪዎች ፊት ለፊት እሳቸው የሚሰሩባት ሱፐር ማርኬት፣ ተቀጥሮ የሚሰሩባት ሱፐር ማርኬት ውስጥ ፊት ለፊት የሚሽነሪዎች ትምህርት ቤት አለ እና ይመጡና መሐመዳን ነው የሚሏቸው ያን ጊዜ እሳቸው እንዳሉት እና አንተ መሐመዳን፣ እናንተ ፈጣሪ አላህ የሚባለው ነቢይ መሐመድ የሚባለው እያሉ በጣም harass ያደርጓቸዋል። የኛ ፈጣሪ ይበልጣል በሚል እሳቸው የሚመልሱበት ነገር እያጡ ብዙ ይቸገሩ ነበርና መጨረሻ አንድ ቀን ያለቃቸው ቢሮ ሊቀይር ሲል ነው፣ አለቃቸው ቢሮውን ሊቀይር ሲል ቢሮውን አጽዳልኝ ብሏቸው ቢሮውን ያለቃቸውን ቢሮ እያጸዱ አንድ መጽሐፍ አገኙ። አለቃቸው ነጭ ነው ባለ እንትኑ ኢዛሩል ሐቅ የምትል መጽሐፍ አገኙ። Truth Revealed። ኢዛሩል ሐቅን አገኙና ምንድን ነው ይሄ ሲሉት አንድ አንተ ዘመድ አንተ እንዳዩ የጻፈው ትፈልጓለህ ውሰደው አላቸው። ያችን ኢዛሩል ሐቅ ገብተው እንትን ሲሉ Bible ን፣ Truth Revealed ነው፣ Bible ን እንትን ያደረገበት ነው፣ የመረመረበት ነው። ከ100 ዓመት በፊት ትልቅ weapon ሳያስቡ ትልቅ መሳሪያ እጃቸው ላይ ገባ። ከዛ እነኛ ልክ ሊሰብኳቸው የመጡትን ሲመጡ እሳቸውም ገለጽ አድርገው ዒሳ ረሱል ነው እንጂ እንትን አይደለም እያሉ debate ማድረግ ሲጀምሩ እየተጠራሩ የሚችል ሌላ የሚችል ሲያመጡ፣ ሌላ የሚችል ሲያመጡ እሳቸው መርታት አልቻሉም። እሳቸው አሁን በመረጃ ተጠናከሩ።
Weapon ኑን ያዙት።
Weapon ኑን ያዙት እሳቸው። ከዛ በኋላ ያንን advance እያደረጉ ሄዱ። ታሪካቸው በጣም impressive ነው። እንደገና ስከታተላቸው በጣም humorous ነው። በጣም ነው የሚገርመው እንትናቸው። ለምሳሌ 1900 ላይ እንግሊዝ colony በነበረችበት ሰዓት የእንትን የእንግሊዝ የህንድን ያደረገችበት ሰዓት ህንዶቹ ለ1000 ዓመታት ያህል ሙስሊሞቹ ናቸው ህንድን ያስተዳደሯት። Colony ው ከነሱ በመንጠቅ ነው የተጀመረው። በ colonize ያደረጉት ከሙስሊሞቹ ነው እንትኑን የነጠቁት። ስለዚህ በዛን ሰዓት እንትኖቹ public debate ያዘጋጁ ነበር እንግሊዞቹ ራሳቸው መኮንኖቹ public debate በማንና በማን መካከል? በክርስቲያን ሚሽነሪዎች በእነሱና በሙስሊም ዑለሞች መካከል እጅግ ሰው የተሰበሰበበት ትልቅ ሜዳ ላይ public debate ይደረግ ነበር። ይህ public debate ብዙ ሺህ ሰው ነው የሚከታተለው። እነሱ ኢስላምን undermine ሊያደርጉት እና በዑለሞች ፊት እንዲሸነፍ ለማድረግ ነበረ የሚያደርጉት እና የነዛን አንዳንድ incident ኦች lecture ኦቻቸው ላይ አየሁ። በጣም impressed ሆንኩ። በአንድ ወቅት ላይ አንድ ሚሽነሪ እንግሊዝ ውስጥ በጣም የታወቀ ሚሽነሪ ነው። እሱን አምጥተው አንድ መውላና፣ አሁን ስማቸውን ረስቼዋለሁ፣ የህንድ ስም አስቸጋሪ ስለሆነ፣ ያሉበት እንትን ላይ ብዙ ሺህ ሰው በተሰበሰበበት መድረክ ላይ debate አደረጉ። የ debate ቷ አንዷ እንትን ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ እንግዲህ ነቢዩ መሐመድ ለፈጣሪ ይቀርባል ነው አይደለም የምትለው? ፈጣሪ ጋር ተሰሚነት አለው ነው አይደለም የምትለን ብሎ ይጠይቃቸዋል። አዎ፣ ረሱላችን ስማቸው ሁሉ ከአላህ ጋር እንትን ያለ እንደዛ ናቸው ብሎ ይላል። እና ልጁ ሁሴን ከርበላ ላይ በዛ አሰቃቂ ሁኔታ ሲገደል እና ዛሬ ለሁለት እንትን ጽንፍ ለሆነ እንትን ሲጋለጥ ያን ጊዜ ለፈጣሪ ልጃቸውን እንዲያድንላቸው ለምን ተማጽነው ሁሴንን ከዛ ሁሉ እንትን አላዳኑትም ብሎ ጠየቃቸውና
ካለፉ በኋላ፣ ነብዩ ከሞቱ በኋላ ነው እንግዲህ
ከሞቱ በኋላ እሱ ያንን story በራሱ ለመሳለቅ ብሎ ማለት ነው አላቸውና ከዛ መልሳ እያለ እንትኑን ይተመትማል መድረኩን እና ሁሉም ሰው ረጭ አለ። እንዲሁ መውላና ምን ይመልሱ? Battle of wits ይሉታል እሳቸው፣ battle of wits። ይሄ እኮ actually የተደረገውን ነው የሚነግሩ። እና እንትን እየተበተበ በላ እያለ ሰውን አያቸው አይደል በላ መልስ እያለ በጣም ይሳለቅባቸዋል። ከዛ መውላና ቆዩ ቆዩና አዎ ፈጣሪን አድንልኝ ብለውት ነበረ አሉ። እህ እናስ? አዎ ግን ፈጣሪ የኔን ልጅ ኢሳን እንደዛ አሰቃይተው ሲሰቅሉት ምንም ማድረግ ያልቻልኩ ለአንተ ልጅ ምን ላደርግ እችላለሁ? ዓለይሂ ሰላቱ ሰላም
ግባ ከዚህ አሉት።
ብሎ አላቸው።
ምት ነው። እሺ።
እንትኑ ተበጠበጠ።
አዳራሹ።
ያ በተክቢራ አገሩ ቀለጠ። ከዛ መቀጠል አልቻለም፣ ተበጠበጠ። እንግሊዞቹ በጣም ተናደዱ። ከዛ ቄሱን ወስደው ወደ ሲንጋፖር ምናምን ቀየሩት። ሁለተኛ እንዳይገኝ ማለት ነው። ይሄ public debate ነው እና እንዲህ እንዲህ አይነት ነገር አንድ ሌላ መውላና ሁል ጊዜ የታወቁ ናቸው፣ ሸኽ ናቸው። አንድ እንግሊዛዊ ሁል ጊዜ perseverance አላቸው ይላሉ እነሱ፣ በዳዕዋ ስራ ላይ perseverance አላቸው እና ሁል ጊዜ አንዳንድ የታወቁ እንትኖቹን እያመጣ ቤታቸው ይመጣል እና ይዘይራቸዋል። ሁሌ መግሪብ ሰዓት ላይ ይመጣል እና ሸኹ መግሪብ ሁሉ መስገድ አልቻሉም። እንትን እንዳይሉት አስተዳደር ነው፣ ገዢ ነው፣ የቅኝ ገዢው ነው። እና የሚያደርጉት ነገር አጥተዋል። እና በየቀኑ አንዳንድ issue ያመጣል። ያን እዛ ላይ debate ሲያደርጉ ነገም ሌላ issue ይዞ ይመጣል። እና በአንድ ወቅት መጣ፣ በጣም ተቸገሩ እሳቸው። ከዛ በጣም ተቸገሩና ለሰራተኛቸው አንድ ነገር ነገሩት፣ ለአገልጋያቸው። እነዚህ አሁን ነጩና ቄሶቹ ምናምን ሲመጡ ትመጣና በጆሮዬ አንድ ነገር ሹክ ትለኛለህ አለ። ከዛ እሺ አለ። ከዛ ልክ እነሱ ቁጭ እንዳሉ ትንሽ እንደቆዩ እንትኑ መጣና በጆሮአቸው ነገር ሹክ አላቸው። ከዛ መውላና ማልቀስ ጀመሩ። ይህ ብሎ ሲያለቅሱ ምን ሆኑ መውላና፣ ምን ተፈጠረ ንገሩን እንጂ እኛም አሉ። አሁን የእንግሊዙም ጀነራሉም ቄሶቹ ምን ተፈጠረ? ይህ በጣም ያሳዝናል ዛሬ ምናምን አሉና ማልቀስ ጀመሩ። ምንድን ነው ንገሩን እንጂ። አይ ዛሬ እኮ መልአኩ ጅብሪል ሞተ እኮ ነው የሚለኝ አሏቸው። መውላና፣ ኧረ መውላና እምነቶት ይሄን ነው እንዴ ለካ እንትን የሚለው፣ መልአክ እኮ አይሞትም። አይ ምናምን አላ ተሳልቁባቸው። እንዲህ መልአክ እኮ አይሞትም ብሎ ተሰባስበው መሳቅ ጀመሩ። ከዛ ሲስቁ ለምን አይሞትም? ፈጣሪ እንኳን እዚህ ሰቅላችሁት ሞቷል እያላችሁ አይደለ እንዴ ለህዝብ የምታስተምሩ? ታዲያ ምን መልአክ ቢሞት ምን የሚገርም ነገር አለው? ወዲያው ተናደዱ።
ሁለተኛ እንዳይመጡባቸው።
እንዳይመጡባቸው ነው። ከዛ ተያይዞ ሄዱ፣ በዛው ቀሩላቸው። እና battle of wits ይሉታል። እና እሳቸው ታሪክ ላይ ስታይ እንደዚህ አይነት በጣም የሚገራርሙ ነገሮች አሉ። በዚህ ላይ lecture ኦቹን ስታዳምጣቸውና ምናምን ስትል አለ። ከዛ ዛኪር መጣ። እነዚህ ነገሮች እኔ ወደ ዲን ስመጣ እነዚህን ሁሉ ነገሮች እንትን እያደረግኩ actually ለሰው በማድረስ አይደለም፣ ለራሴ ግን በጣም እንትን እያደረግኩባቸው መጣሁ። Then after 10 years እንግዲህ ከ1980 ምናምኖቹ ጀምሮ እስከ 98 2000 ድረስ እየገነቡኝ ከዛ international የሚባሉ ዳኢዎችን በቃ የሁሉንም ስራዎች አዎ፣ ማየት እነሱን lecture ኡ እኔ unfortunately እነሱ present የሚያደርጉበትን መንገድ በጣም ወደው ነበረ።
አንተን እየገነቡ መሰብሰብ ጀመርክ።
በጣም modern ነው። እኛ ሀገር traditionally ከምታውቀው እንትን ሁሉ ነገሩ modern ነው እና በጣም impress ያደርገኝ ስለነበርና first hand ደግሞ ቋንቋ የሚገባኝ ስለነበር እነዚህ ነገሮች እኔ ላይ እንትን እያደረጉ መጡ። በኋላ ይህን ያው የእነ ሼህ መሐመድ ሐሚዲን፣ የሼህ ሐሚድ ሙሳን የእነሱን ካሴቶች ለመስራት ነበር ያችን ስቱዲዮ የሚያቋቋምናትና ከዛ በፊት አንድ ያው የኛ ጀማዓ አለች ኑር የምትባል። አሁን ይሄ ኑር ጀማዓ ደግሞ ራሳችንስ እንግዲህ በተወሰነ መልኩ ወደ መንገድ መተናል ከተለያየ walk of life፣ ግን ለሰው ውስጥ እንዴት እናድርስ፣ ምን እናድርስ፣ በምን እናግዝ የሚል እንትን ስለነበር ከእነሱ ጋር ሆነን ስቱዲዮ አላቋቋማ ስል ገንዘብ ሁሉ አዋተን እኛው ግቢ የተሰራችው በመዋጮ ነው የተሰራችው።
አባትህ በህይወት እያሉ ነው?
አባቴ የሉም። አባቴ 1988 ነው ያረፉት፣ በ88 ዓመታቸው ረሕመቱላህ አለይህ። እናቴ ግን ነበረች። ከዛ በኋላ ያቺን ስቱዲዮ ተቋቁማ የመጀመሪያ የሰራነው ካሴት እንደ ሞት ማን መካሪ ያለ ነው። Almost እንዲሁ ኢትዮጵያ ውስጥ እንደሱ የተሰራጨ እንደ ሻህ ሐሚድ ሙሳ ስራዎች የተሰራጨ የለም። እንደ ሞት ማን መካሪ ያለ እጅግ ብዙ ሰው ወደ ዲን የመለሰ ነው። እናቴ እየሰማች ስታለቅስ ነው እንትን ያለችው። ከዛ ዳዕዋ ከዛ በቃ ሁሉም ማለት ይቻላል ሼህ መሐመድ ሐሚዲን፣ ሼህ ሐሚድ ሙሳ፣ ሼህ መሐመድ ዘይን ዛህረዲን።
አንተ ድምፁን የሰራኸው እና ቪዲዮ ቀርጸህ?
ምስል፣ ድምጽ ብቻ፣ ድምጽ ብቻ። በቃ የድምጽ ስቱዲያችን ያቺ የድምጽ ስቱዲዮ ሆና ደረጃዋን የጠበቀች የድምጽ ስቱዲዮ ሆነች። ከዛ ይወጣና ህንዶች ነበሩ ካሴት የሚያባዙ፣ እነሱ ጋር ይሄዳል። ያ የተባዛ ሼህ ሐሚድ የመጀመሪያ ሱቅ ከፍተው ነበረ። በሱ በኩል ይሰራጫል። በዚህ ላይ ደግሞ በዛን ሰዓት በየክፍለ ሀገሩም ሆነ አዲስ አበባም ጭምር የዚህ የፕሮቴስታንቱ movement ሰውን በየቤቱ እያንኳኳ ነበር የሚሰብከው እና ሰው ራሱን የሚከላከልበት እንትን እንኳን አልነበረውም። በኋላ ግን እነዛ ሲዲዎች ሰውን የመከላከል አቅም ቅድም እንዳልኩህ ለአህመድ ዲዳት፣ ለሻህ አህመድ ዲዳት መሳሪያ እንደሆናቸው ሰው እነኛ ሲዲዎች መሳሪያ ሆኑት። በራሱም በጣም እንትን ማድረግ ጀመረ። እንደው ከሁሉ በቃ እሱ ራሱ በጣም ነው እንትን የሚል፣ ምክንያቱም የምትሰራው ስራ አላህ በረካ ሲያደርገው ሄዶ የሰዎችን ልብ የሆነ ቦታ ላይ ቀይሮም ማድረግ ይቻለና ያ እየተሰራ እያለ ነው እንግዲህ እኔ ደግሞ የትርጉም ስራ አንድ ሰው አምጥቶ፣ ዛሬ ጊዜው ያው ስለረዘመ የመጀመሪያውን ሲዲ ትርጉሙን ይዞልኝ የመጣው አንድ ወንድማችን ይዞልኝ መጣ ቤት እና
ስሙን ለመጥቀስ አልፈለግም።
አይ ስሙ ችግር የለውም፣ ስሙ መጥቀሱ እንደውም።
ካፍታ ቆይታ በኋላ ተመልሰን ይህንን ወንድማችን እናነሳለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ እየተከታተልን ያለ ነው የሀሰንን የህይወት ጉዞ ነው። ከአንድ ወንድማችን አምጥቶ ሰጠ የዶክተር ዛኪርን።
የዶክተር ዛኪርን አይደለም፣ የአንዲት እህታችንን ትርጉም ነው። የቁርአን ታምራት የሚል ትርጉም ተርጉማ ሳዳት ወንድማችን ሳዳት ከማል፣ ወንድሜ ሳዳት ከማል እሱ ነው አምጥቶ የሰጠኝ። እሱ ያን ጊዜ ኮምፒውተር ባለሙያ ስለሆነ ስቱዲዮን በምናቋቁምበት፣ ስቱዲዮን በምሰራበት ሰዓት ያግዘኝ ነበር።
የኑር ጀማ አባል ነበር?
አይደለም፣ አይደለም፣ የኑር ጀማ ሳይሆን እኔና እሱ personally በመተዋወቅ ያው እሱ ዳዕዋ ላይ ይሳተፍ ነበር በራሱ መንገድና እነኚህ የተሰራጩትን ካሴቶች፣ ሲዲዎች የሁሉንም ይከታተል ነበር። በኋላ በዛ ምክንያት ከኔ ጋር ተቀራርበን ስቱዲዮ መጥቶ ኮምፒውተር ላይ አንዳንድ ነገር ያግዘኝ ነበር። እኔ basic application ኖቹም ላይ እንትን እሱ ቀድሞ የሂልኮ ተማሪ ነበር በዛን ሰዓት እና በኋላ ይህንን ትርጉም ይዞልኝ መጣ። አየሁት እና የሚስተካከለው ምናምን ነገር አስተካክዬ በድምፅ ሰራሁት። ከነ ምስሉ ነበር ያመጣልኝ። የተረጎመችውም አንድ እህታችን ናት። አሁን ስሟ የመጀመሪያ የትርጉም ስራ ባይዘው እሱ ነው። እኔ ትርጉም በሚመች መልኩ የሚቀያየረውን ነገር ቀያየርኩ ምናልኩና እሱን በሲዲ መልክ ተሰርቶ 2-3 ሺህ ኮፒ ናት መሰለኝ፣ 2000 ኮፒ 3000 ኮፒ ተሰራጨች። በጣም phenomenal ሆነ። በቃ በጣም በጣም። እና እሱን ያዩ ሰዎች ለምን አትሰራም፣ ለምን እንደው ትርጉም አይሰራም ቤት ድረስ መጥተው በኋላ እንግዲህ መስራት አለብኝ ብዬ ሳስብ ማን መጣለኝ? እነኛ በፊት ካሴቶቻቸውን ሲዲዎቻቸውን ስል የነበሩት እነዚህ ዓለም አቀፍ ዳዒዎቹ እነሱ መጡልኝ። ከዛም ውስጥ ደግሞ በወቅቱ ያው September 11 ነበርና የእነ ኡሳማ ቢንላደን ጉዳይ ነበርና Jihad and Islamic Perspective እሱ የመጨረሻ በጣም እንትን ያለኝ በተሰራበት ጊዜ እንትን impress ያደረገኝ የዶክተር ዛኪር ስራ ነበር። በቃ እሱን ተረጎምኩኝ። መጀመሪያ ስራ እሱ ሆነ። ከዛስ ታላላቅ ሃይማኖቶች ስለ ፈጣሪ ያላቸው እሳቤ የሚለውን ሁለተኛ ሰራሁ። ከዛ በኋላ ቁርአንና ሳይንስ የሚለውን ይጋጫሉ ይስማማሉ የሚለውን ሰራሁ። በቃ ከዛ በኋላ እየቀጠለ ሄደ። እዛ ሁሉም ሰው አዎ ዶክተር ዛኪር ጉዳይ በቃ almost ሁሉም ነበር የሚያዳርሰው በየሰውም በየሰፈሩ ክፍለ ሀገርም ምንም ውስጥ ደግሞ እነዚህ ሲዲ መሸጫዎች ተከፈቱ ምናምን አሉ።
ዶክተር ዛኪር ይሄ ነው እየተባለ
በቃ በየሰፈሩ ሁሉ ስትሄድ ትዝ ይለኛል። Almost revolution ነው የሆነው።
አንተ እሱን አይተው ወደ እስልምና የመጡ ሰዎች እንዳሉ ታውቃለህ?
አዎ ሰዎች ይደውሉልኛል። አሁን ዛሬ ሁለት ወንድሞቻችን ሰለሙ ጅማ ውስጥ ምናምን፣ ሌሎች ከሌላ ቦታ ይደውሉልኝ ነበረ። እንደው ቢሻራ እንንገርህ ብለው ይደውሉልኛል። ዛሬ እንደዚህ ሆነው እንደዚህ ሆነው እዚህ ወረዳ አንድ ወንድማችን፣ እዚህ ጋር አንድ እህታችን actually መጥተውን የሚያገኟቸው ሰዎች አሉ። መጥተው እኔን የተገናኙንም ሰዎች አሉ።
አጠራቅመሃል ካዝና ላይ ቤት ማለት ነው።
አላህ ይቀበለን፣ አላህ ይቀበለን።
ማስፈራሪያ ምናምን አልደረሰብህም? አንተ ሰውዬ እያደረክ ያለው ነገር የሽብር ተግባር ነው አልተባልክም?
እነሱ ሳይሆን ምን ሆነ መሰለህ፣ ያቺ ኑር ኦዲዮ ቪዥዋልን ከፍተን ጎጃም በረንዳ ላይ ከፍቼ እሷ ውስጥ እንትኖቹ ማድረግ ሲጀምሩ በተለይ የሳዲቅ ስራዎች፣ ሳዲቅ በዛን ሰዓት አሁን የምህረት አብም ጋር ብዙ ያን ጊዜ ጀምሮ ይተናኮል ነበርና የሳዲቅ ስራ በተለይ አንድ ስራ በጣም ማረሳው፣ የሳዲቅ ስራዎች ብዙ ይሰሩ ነበር። በፊት በመጀመሪያ በካሴት ነበሩ፣ በኋላ በሲዲ እንትን ይሉ ነበር እና ብቸኛው መለኮታዊ ሃይማኖት የሚል አንድ ሲዲ ሰራን። የሳዲቅ ሰራና እሱን ሲዲ አሳተምኩኝ። ያው እኔ ጋር ብዙ ሰው ሲዲ ነው የታተመው። የብዙ ሰው ሲዲ አሁን ብዙ ሰው ዶክተር ዛኪር ላይ ብቻ ከዶክተር ዛኪር ጋር ብቻ ይላል እንጂ ከሀገር ውስጥ ዳኢዎችም የብዙ ሰዎች ነው የተሰራው። ከ international ዳኢዎችም የብዙ ዳኢዎች ስራ ነው የተሰራው። እኔ ጋር የብዙ ዳኢዎች ስራ አንዳንዶቹ እንደውም የተለየ ነገር ሁሉ አምጥተዋል። እንደው የእንትና ሲዲ ለምሳሌ ሲሰራ ኢላጅን አስመልክቶ የአቡ ቢላል ፊሊፕስ የእሱን ስራ ሰርቼ ነበረና ሰዎች እየደወሉ ሐኪም ቤቱ የት ጋ ነው ምናምን ይሉ ነበር። ፖስተሩ የት ጋ ነው ሐኪም ቤቱ? ጤና ይስጥልኝ ይቅርታ፣ እንደው ሐኪም ቤቱ የት ጋ ነው ይሉ ነበር። ፖስተር ነው እያዩና እሱ
ለተመልካቾች አብራራላቸው ስራው ላይ ስላለው ጉዳይ።
አዎ እሱ ስራው ያው በጅን የተያዘ ሰው የሚደረግለት የሕክምና እንትን ነው በቁርአን። አሁን ይሄ ኢላጅን አስመልክቶ ብዙ ከእንትን ከመስመር የወጡ ነገሮች ስለነበሩ መንፈሳዊ በሽታዎችና ሕክምናቸው እንደዛ ርዕሱ አሁን እሱ ነበረ እና ሲዲው እኔ አዎ ግን የሚያዩ ሰዎች ራሱ ሐኪም ቤቱ የት ጋር ነው ምናምን ሁሉ እያሉ ይደውሉልኝ ነበር።
ተጽዕኖ ፈጠረ።
ሊመጡ ማለት ሊታከሙ፣ አይ እንደሱ አይደለም እያልኩ ሁሉ ታስረዳ ነበር።
እና የሳዲቅን ስራ እየሰራህ እያለ የደረሰብህ ችግር
ይሄ ብቸኛው መለኮታዊ ሃይማኖት የሚል ከሰራ በኋላ ሰዎች መጡ። እንዲሁ ምን ማን ነው አይዟችሁ ያላችሁ? እንዲሁ ኢስላምን ኢትዮጵያ ውስጥ ብቸኛው መለኮታዊ ሃይማኖት ብላችሁ ሲዲ ፖስተር ለጥፋችሁ
ኮፍያ አድርጋችሁ መሄዳችሁ ሳያንሰን
ምልህ መጀመሪያ እንትን ያሉት ሙስሊሞች እኮ ናቸው። ሙስሊሞቹ ለእኛ በመስጋት ምንድን ነው ማን አላችሁ? እንዴት በዚህ ርዕስ ከተማ ውስጥ ፖስተር እንዴት ለጠፋችሁ? እንደው ምን ሰው ወላሂ ሳንፈራ ቀርተን አይደለም፣ ሳያሳስበን ቀርቶ አይደለም፣ እንደ ሀቂቃው ጀብደኛ ለመሆን አይደለም። እንደውም ያሲር ፋዛ ጋር አንድ ሚላት ነገር አለች፣ በጣም በጣም ትገርማለች። ጀግንነት ወይም ድፍረት የፍርሃት አለመኖር ሳይሆን በፍርሃት ውስጥ ሆኖ ትክክለኛው ነገር ማድረግ ነው ይላል definition።
በፍርሃት ውስጥ ሆኖ ትክክለኛውን ነገር ማድረግ ነው እንጂ የፍርሃትማ ከሌላ abnormal እኮ ነው፣ ትክክል አይደለም። እንደውም እሱ አንድ ሲዲው ላይ ስለ ሙሳ ሁሉ ያነሳና ሙሳ ፈራሁ ነው፣ በተደጋጋሚ እዚህ ጋር ሄዱ ፈራሁ ነው፣ የአላህ ሙዕጂዛ እየተከተላቸው አላህ አብሽሩ እያላቸው ይቺ እና የተሰጣቸው ሙዕጂዛ ሁሉ ያስፈራቸው ነበር እና ሙሳን ፈሪ ነው እንደዛ ፍርሃቱም እያላቸው ግን ፊርዓውን የሚባል አምባገነን ጋር ግን ከመሄድ አላገዳቸውም። ሐቁን ከማድረስ ግን አላገዳቸውም። እና it's not absence of fear ይላል። የፍርሃት አለመኖር አይደለም። Despite absence of fear doing what is right እሱ ነው bravery ይላል። እና እኛም ትከሻችንን ሳናይ ቀርተን አይደለም። የሆነ የሚያሳ ምን ሊመጣ ይችላል። እያንዳንዱ የምትሰራው ካሴት ኖሮ አይደለም።
አይዞህ ባይ ኖሮ አይደለም ከጀርባ
ባይሆን ግን አንድ ጊዜ ምንድን ነው የሆኑ ሰዎች ደውሎ ስልክ እንትን አድርገው አዲስ ሲዲዎች መውጣት አቆሙ። አንድ ሰሞን አቆሙ። ሲዲ መውጣት ያቆሙበት ያው የኛው እንትን ነው፣ ከእንትን ጋር የሚገናኝ አይደለም። ግን መጅሊስ አንዴ ስብሰባ ሁሉ ጠራንና ይቁምልን ብለው ነበር ኦርቶዶክሶች፣ ይቁምልን የሚል በጣም ያኔ በተለይ ከጅማ ከምናምን ጋር case ጋርም ተያይዞ በኋላ መጅሊስም ስብሰባ ጠራንና እኛ audio visual ስራ ያለን የምንሰራ ሰዎች ምናምን ላይ ሰበሰበንና አንድ ላይ ትዝ ይለኛል አቶ አብዱልዋሴ፣ ሙፍቲ ሀጂ ዑመር ምናምን ያሉበት ነበርና ስብሰባው ደህንነቶች ይቁም ብለዋል እና አቁሙ የሚል ነገር መጣ። ያኔ ሁላችንም ነበር በተለይ የጽሁፍም የብሮድካስትም ምንም እንትን የምንሰራው ሁላችንም ተሰብስበን ነበር። ያኔ የአህመዲን አንድ መጽሐፍ ሊወጣ ተዘጋጅቶ ነበረ። ይሄ እንትን ላይ የሰራው
እስልምና ማነው ታሪክ ላይ ሰራው
አይደለም፣ Bible ላይ የሰራው
መጀመሪያ ላይ ሰራው ጥያቄዎች ነው ምናምን።
103 እሱም ተዘጋጅቶ ነበርና የዛን ጊዜ ይቁም የሚል ነገር መጣ። አሁን ይቁም የሚለው መጅሊስ አዲስ አበባ መጅሊስ አዎ ሰዓት ነው አትቀርም አንተ።
ስብሰባው መጅሊስ ነበረ። የነበርክ ይመስለኛል።
አሁን እነሱ ነገሮች የሚቆሙ እንዲህ የሚል ነገር መጣና ያን ሰሞን እነኛ እንትኖች የተወሰነ አንቀጾች ነበር። ግን ከሌላ የመንግስት አካል ደግሞ በተለይ ሙስሊሙ የሆኑ ሰዎች ደውለው መብት ነው ማነው አቁሙ ካላችሁ በዚህ ስልክ ደውሉልን ስሩ የሚል እንትን መጣ። እኔ አሁን ስሩም የሚለውም አካል አቁሙ የሚለውም አካል ከእንትኑ ምልህ በራሳቸው calculation ነው። እኛ ይህን ስራ ስንሰራ እንደው እንደ ሀቂቃው ማለት ነው የ comparative ንም ሌላውም ሲሰራ አንደኛ ሀቅ የሆነውን ነገር ብቻ ነው ያደረግነው። ሁለተኛ ግን ሙስሊሙም ራሱ መከላከል አለበት። በዛን ሰዓት የነበረው በየክፍለ ሀገሩ በየአዲስ አበባ በየበርህ እኮ ነበር እየተንኳኳ ነበር የምትሰበከው።
አካል እንትን አልነበረውም። አካል ማለት የሆነ ሙስሊሙ ሊከላከልለት የሚችል የመጅሊስ አካልም ሆነ በየክፍለ ሀገሩ ያሉ የሆነ ጥቃቱን ሊመክትለት የሚችል አካል አልነበረም።
አካል አልነበረም።
በየጊዜው ይጠቃ ነበር። መስጂዶች ይቃጠላሉ፣ ቁርአን እንዲደረጋል ምናምን
ይሰበካል፣ harass ይደረጋል፣ በጣም ይሰበካል። Directly ቤቱ ድረስ ሄዶ
እነዚህ audio visual ሚዲያዎች ብቻ ናቸው የነበሩት እንትን እያደረጉ
የነበሩትና
የልብ ልብ ይሰጡት ነበር።
በኋላ ያው እነዚህ ነገሮች ሁሉ እንግዲህ effect ኣቸው የት ነው የመጣው? የታሰርን ጊዜ ማዕከላዊ
ተሰብስቦ ማስረጃ ቀረበባቸው
ቀረበ። አዎ በተለይ እኔ ላይ ከቤት በሁለት ማዳበሪያ ነበር ይዘው የሄዱት እና
አላሸሸህም ቀድመህ?
አላሸሹም።
እግረ መንገዳችንን ወደ እስር ቤት ከገባን አይቀር
ገበያ ላይ ያለም ነው እና ግን የቤትን ፍተሻ ሲመጡ ይዟቸው ሄዱ እና እየከፈቱ እዛ ያዩዋቸው ነበር እና እኔ ትዝ ይለኛል ሌላ ክፍል ምርመራ ላይ ሆኜ እንዴት እንደሚሰድበን አታይም። ይሄ እኮ ነው ብቻ መጀመሪያው ስገባ እዛ አንድ ጀለቢያ እና ምናምን አድርጌያለሁ እና ብዙ ሰው በምስል አያቀኝም፣ በምስል ሰው አያቀኝም እና የሆነች ነገርም አድርጌያለሁ እና የመጣውን ሰው ሁሉ በየተራ የተያዝ ነው።
ሀሰን አሊ ነህ ይላል።
አይደለም፣ በየተራ የተያዝ ነው እና ይሄ ደግሞ እኔ ያዝከውን እቃ እዛ ቢሮ አለ አስረክበህ ወደ እስር ቤቱ ልገባ ስትል ግቢ ውስጥ ፖሊሶች ሰብሰብ ብሎ ይሄ ደግሞ ማን ነው ምናምን ይላሉ። እና እንግዲህ አንዳንዶቹ በሲዲ እነ አቡበከር እነ በድር በሲዲ የሚታወቁትን ያውቋቸዋል። እኔን ያዩና ይሄ ደግሞ ማን ነው ሲባል የቱ ነው ይሄ? እስቲ አንተ እስኪ አንሳው እንትንህን ትንሽ እንደ ሻል ነገር ምናምን አድርግ ያለው አሀ ይሄ ነው፣ ይሄ ነው፣ ይሄ ነው ዋናው፣ ይሄ እኮ ነው ከውጭ ያመጣ የሚባለው ምናምን አሉ። ከዛ የቱ ምናምን ሲል አንዱ ወረቀት የሆነ ነገር እንትን አረገና አረ ይሄ ነው ዋናው እኮ የሚባለው ይሄ ነው። አረ እነኚህ ሰዎች ገና ገና ምኑም እንትን ሳይል ይሄ ዋናው ከውጭ ኢትዮጵያ ኢትዮጵያ በሰላም የኖርነውን እኮ ይሄ ነው አሉ።
እስልምናን ያመጣው
ይሄ ነገር እንትኑ ራሱ የሚያሳይህ አንድ የሚነግርህ ነገር ምንድን ነው መሰለህ? እዛ ውስጥ ካለነው ውስጥ አኖ ነው deliberately በየቦታው ለኢስላም ብሎ የሚንቀሳቀሰውን ሰው ነው ሰብስበው ያሰሩት። ማንተዋወቀውንም ሰዎች እዛ ወስደው አስረው ከ10 ከ13ታችን ውጭ እኮ ማንተዋወቅም።
ይሄ ፕሮጀክት ነው፣ የተጠና ነው። ከ2000 በኋላ እስልምናን ምን በማድረግ እናጥቃ እናጥፋ በሚል የተቀረጸ በመካከለኛው ምስራቅ ከአሜሪካ ጋር የተያዘ ረጅም እንትን ያለው ነው። አሁን ይሄ የምናወራበት ጊዜ ስላልሆነ እንጂ ነገሩ የተዋወቀ ነው። ከዚያ ቀደም ከአንተም ጋር እናወራው ነበር ይሄ እስሩ ምናምኑ ከመምጣቱ በፊት። ይህንን እናቆየው፣ ወደ እስሩ እንመጣለን፣ አይቀርልንም። አፍሪካ ቲቪ እንዴት አድርጋችሁ አቋቋማችሁ?
አፍሪካ ቲቪ እዛ ሱዳን ሲከፈትና የሙከራ ስርጭት በቁርአን ብቻ ከታየ እንትን እያለ ሲመጣ ኢትዮጵያ ውስጥ ስራውን የሚሰራላቸው ሰው ይፈልጉ ነበር እና ሲመጡ ሰዎች ሲያናግሩ እኔን ጠቆሟቸው። ያው የVCD ስራ ላይ ብዙ የሚንቀሳቀሰው እሱ ነው የሚል እኔን ጠቆሟቸው። ነጃሺም ሄደው ነበረ። ነጃሺ እኛ የራሳችን ስራ ስላለን አሉ። ከዛ እንግዲህ ካናገሩት ውስጥ እኔ ነጃሺን ሌላ እንኳን አላቅም ያናገሩትን ግን ከዛ በኋላ እኔን candidate አደረጉልና ስራ ልሰራልን ትችላለህ ወይ የሚል ነገር አመጡ። እንግዲህ በ broadcast ደረጃ ስለሆነ የሚሰራው እችላለሁ ወይ የሚለው ነገር ለእኔ debatable ነው። እኛ የትርጉም ስራ ነው ይሄ፣ ካሜራው የካሜራ ስራው የለ፣ ካሜራ በጣም elementary ነው የምንጠቀመው ጥቅምና እንዴት ልንሰራው እንችላለን የሚለው ነገር እኔ በጣም አሳሳቢ ነበር። ቢሆንም ግን ከዛ የመጡ ሰዎች ጋር ቁጭ ብለን ተነጋገርንና በኋላ ሁለተኛ ጊዜ መጡ። የመጀመሪያ ጊዜ ሄዱና ድጋሚ መጡ። ድጋሚ የሚመጡበት ሰዓት እንግዲህ እኔ ነብዩና ጃፈር አላህ ይጠብቃቸው ተገናኝተን አንደኛ ይሄንን ስራ ማገዝ ለኛ ዋጅብ ነው። ማገዝ ብቻ ለመስራት ነው ያለብን እኛ። እነሱ የአየር ሰዓቱን ገዝተው ምናምን አድርገው ስራ እዚህ ማን ይሰራልናል ሲሉ ባንችል እየተለማመድን ወይ የሚችል ሰው ቀጥረን መስራት አለብን።
ነጃሺ እንትን ተሰጠው ቁርአኖችን በተለያየ ድምፅ ከነ ትርጉም እንዲሰራ
የተሰሩትን ስራዎች
የዚያ ፕሮጀክት ኃላፊ እኔ ሆኜ እሱ ሳሰራ ነበር። ከመጀመሩ በፊት፣ ፕሮግራሙ ከመጀመሩ በፊት እንትኖች ቁርአኖች በተለያዩ ቃሪዎች በየቀኑ ለአፍሪካ ቲቪ
በተለያዩ ቃሪዎች ትርጉሞቹ በአማርኛ የተሰርተው የነበሩት ትርጉሞች አብረው እንትን እያሉ ይላኩ ነበር። እሱም እኮ 6 ወር የሚሄደው እሱ ነበር። ዋናው ፕሮግራም ከመጀመሩ
በፊት
እሱ መሄድ ጀመረ። በኋላ እንደዛ አለንና እኛ እንትን ማቋቋም አለብን ብለን አንድ PLC የ broadcast ስራ የሚሰራ PLC እናቋቁማለን አለን። እኔም ኑር ኦዲዮ ቪዥዋልን ወደ ኑር አልአፍሪካ አመጣናት። Experience ኡንም እቃውንም ልምዱንም ይዤ ወደ አፍሪካ ቲቪ ገባን ለ production ኡን ለመስራት። ያው እዛው ጨው በረንዳ ያለውንም ስቱዲዮ ሰራን። ስቱዲዮ መስራቱ ራሱ challenge ነበር። ከዛ በኋላ እንግዲህ ዳይሬክተርም ካሜራማንም እንዲሁም ምን ያልሆነው ነገር አለ።
ብዙ ብር ወጣችሁ።
ብዙ ብር ወጣ።
ስቱዲዮ የመሐመድ አወል ረጃ ፎቅ ላይ ስራ እንትኖችን ለመስራት፣ ስቱዲዮ ቢሮ እንትን ለመስራት ከፍተኛ የሆነ ገንዘብ ወደ ሚሊዮን አካባቢ የሚጠጋ በሶስታችሁ ስም።
ከፍተኛ ሚሊዮን 200,000 በሶስታችን ስም፣ በአራታችን ስም ሼህ መሐመድ ሐሚዲንም አሉበት። በዛ አደረግንና ያንን ስራ ስቱዲዮን ሰርተን sample ቀርጸን እንትናልና የሆነ ፕሮግራሞች ለመስራት ሱዳን ሄደን ነበር። ሱዳን ሄደን የተወሰኑ ፕሮግራም ሰርተን መጣን። ያኔ እኔ፣ ነቢዩ፣ ሀሰን ታጁ፣ ጀማል በሺር፣ ኡስታዝ ጀማል በሺር አራታችን አንድ ላይ ሄደን እዛ ስቱዲዮንም የነሱን አይተን እሱ በኋላ እሱ እኛ ወደ መምጣታችን እኛ እዛ ደርሰን እሱ ቀድሞ ደርሶ ተቀርጾ ነበር።
ላጲሶ ጌድሌቦ ተቀረጸ ነው።
እዛ አገኘናቸው።
ጀማል በሽር ይዞት
እዛ አገኘናቸው።
ከዛ እዛ ሄደን ፕሮግራም ሰርተን መጣን። ስቱዲዮዋቸውን አየን፣ uplink ኡ ምኑን ሁሉ ነገሩን አየንና ከዛ ስንመለስ ለነሱ light በጣም halogen ይሞቃል ስቱዲዮ ውስጥ። በቃ እንደ የሰራነው ፕሮግራም አይተህ ከሆነ ከእንትን ጋር እየታገልን የሱዳኑ ሙቀት ሙቀት ነው፣ ስቱዲዮ ይሞቃል። እሱን አይተን መተን የእኛን ግን በቃ ኢንተርኔትም ላይ ምንም ላይ ገብተን light ኡም ስለማይገኝ እዚህ ሀገር ሞደፊክ አድርገን የማይሞቅ light አድርገን በሞደፊክ በተሰራ የባልዲ ውስጥ አምፖሎቹ ምናምን አድርገን እሱን ሰራና sample ቀርጸን ላክንላቸው። ከዛ መጡ። መጡ አይቶ በጣም ተገረሙ። እኛ እንደው ከ5 ዓመት በፊት የእኛ ስራ ትሰራላችሁ ብለን አልገመትንም ነበር አሉ። ከዛ በቃ ቀረጻ ተጀመረ። እሱ ቀረጻ አዲስ ምዕራፍ፣ አዲስ experience፣ የሰው ነሻጣ፣ የሚሰራው ሰው ነሻጣ፣ የእኛ ነሻጣ፣ ልምድ ባይኖረንም በቃ በ trial and error፣ አዎ በ trial በሙከራ በመውደቅ በመነሳት ሌሊቱንም በቃ አናውቀውም እንዴት እንደሚሰራ።
2003 ላይ ነው።
2002 እና መጨረሻ አካባቢ፣ ከዛ 2003 ነው። ያንን አመት በቃ ታይቶ አይታወቅም። ያ እንግዲህ የመጀመሪያው የግል ቴሌቪዥን ነው በግል እኛ ሀገር ሲሰራ፣ ምንም ሌላ ዓለማዊ ሆነ የግልም የለም፣ ከመንግስት ውጭም የለም። እሱ የመጀመሪያው ነው። የሚመጣውን feedback እና የሰውን እንትን ስታየው እንደ ማታውቀው ቦታ እንኳን ሄደህ፣ አሁን በሆነ ምክንያት ነው ክፍለ ሀገር እንኳን ሄደህ ከፍተው የሆነ ነገር እንትን ሲሉ በጣም ነው እንትን የሚለው የሰው ስሜት የነበረው።
ሁለተኛ ምዕራፍህ ነው ያንተ። በዶክተር ዛኪር አይናቸው እንዲገለጽ አደረግ በሲዲ፣ ከዚያ ደግሞ በቴሌቪዥን መጣ። ከዚያ ደግሞ ሶስተኛው ይህንን ስትሰራ ነበር ብለህ ሲጅን። ካፍታ ቆይታ በኋላ ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን፣ እየተከታተልን ያለነው የሐሰን አሊን የህይወት ገጽታ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ተመልሰናል። የተወደዳችሁ ተመልካቾቻችን፣ የአፍሪካ ቲቪ ጅማሮ በጣም ሰፊ ነው። ነብዩ አያሌው ዳይሬክተር ሆኖ ነበር። አንድ ሰሞን ዳይሬክተር ሆኖ ይሰራል፣ ኦፕሬተር ሆኖ ይሰራል፣ ሁሉም ነገር ሆኖ ይሰራል።
ስራ አስኪያጅ ነው፣
ሀሰንም እንደዚያው ነው። በተለይ ሀሰን የጀመራቸው የነበሩ ተፈኩር ላይ አቡ ቢላል ተቀብሎ ከመስራቱ በፊት አንተ ነበርክ በዋናነት ይህንን ነገር ይዘው የነበረውና በርካታ አስደናቂ የሆኑ ነገሮችን እያመጣ ታሳየን ነበረ። በዚህ ጊዜ ነው ዶክተር ዛኪርን ለማስመጣት ጥረት ሲደረግ የነበረው? አፍሪካ ቲቪ ሲጀምር ነው?
አይደለም፣ ከዛ በፊት።
ከሱ በፊት ነው። የዶክተር ዛኪር ትረካን በእንትን ላይ ኸሚስ ምሽት ላይ ስላቀረብ ነው ብዙም እሱ ላይ አንሄድም። እስከ ዛሬ ስትሰሩት የነበሩ ኸይር ስራ በሙሉ ወንጀል ሆነና እስር ቤት ገባችሁ። እስኪ እሱን እናንሳ።
Early የመጀመሪያውን የአህባሽን መጽሐፍቶች፣ የአህባሽን ሲዲዎች፣ የአህባሽን መጽሐፍትና በተለይ ደግሞ እነኛ ህዝቡ እንትን ያላቸውን ሲዲዎች እኛ አንድ ጀማ ኢስነይን የሚባል ጀማ አቋቁመን ነበርና በኋላ የከሱ እንትን የሆነችው ሰኞ ሰኞ የምትባለዋ እዛች በዛች
ኢስነይን። ቁጭ ብላችሁ ትዶልቱ ነበር የተባላችሁበት።
አዎ፣ ትዶልቱ ነበረ ተብሎ የክስ መዝገቡ ዋና እንትን የሆነላቸው እሱ ነው። ያቺ ጀማዓ 2002 ይመስለኛል መጀመሪያ አቋቋምናት። ከዛ ወላሂ እኛ ወንድሞች እርስ በርስ ተሰባስበን ለዲን ለሙስሊሙ ምን እንስራ የሚለው ነገር ሁሉም ቦታ ነበረ።
ነበር ያቋቋመው?
ከዛ በፊት ሚዲያዎችን አንድ ላይ ለማድረግ ብዙ ጥረት ተደርጓል። በሚዲያ ጉዳይ አንድ ላይ በህብረት ለመስራት ብዙ ነገር ተደርጓል።
ሰርተናል።
ሰርተናል።
በሁሉም ሬዲዮዎች።
በሁሉም፣ በሬዲዮም በምንም ሰርተናል። በኋላ ግን ይሄ የዚህ የኢስነይን ጥንስስ ግን እንደ ኢትዮጵያ ሙስሊም ወርድና ቁመቱን በሚመጥን መልኩ በሁሉ መልኩ እንዴት ነው እንትን ማድረግ ያለበት የሚል ነው። ለሱ ደግሞ እንግዲህ መጀመሪያ ራሳችንን ማብቃት፣ አቅጣጫ መያዝ፣ ድርጅት ማድረግ፣ እንትን መንደፍ፣ የምንፈልገውን ነገር በዓላማ ደረጃ ማስቀመጥና ያንን officially መስራት በሚያስችል መልኩ ለማድረግ ወንድሞች ተሰባስበን እኔ ቤት ያንን ኢስኔንን አቋቋምናት። ያው ሰኞ እንጾማለን፣ ሰኞ እንገናኛለን፣ አብረን እናፈጥራለን። በዛ ጀመርን። ከዛ የአህባሽ የአወሊያ እንቅስቃሴ በመጣበት ሰዓት እኔና ነብዩ አወሊያ መሄድ ጀመርን። ወጣቶቹ ከመጅሊስ ጋር በነበረው ግብግብ እንትን ሲሉ መጀመሪያ ሄድነው እኔና ነብዩ ነበረን። እኔና ነብዩ ስንሄድ ልጆቹም ደግሞ እዛው አካባቢ ሲያዩን በቃ እነሱ ናቸው ወኪሎቻችን አሉ። ነብዩ መድረክ ላይ ወጣ፣ ድምፁ አይሰማም ግቢ ውስጥ እሱ እንትን ነው። በኋላ እኔም አብሬው ነበርኩ። ድንገት ሳናስበው እነሱ የኛ ወኪል ናቸው ከብዙ ሰዎች ጋር ከዚህ ከክፍለ ከተማ ከምናምን ከመጡ ይሄ ኮማንደሮች ምናምን ጋር ስብሰባ ስለኛ እነሱ ይናገራሉ ብለው እንገባን እና ማናውቀው ትልቅ ትርምስ ውስጥ ገባን። እኛ ምን እንድን ያለው የሚለውን ለማየትና at least እነኚህ ልጆች እንትን እናድርግ ብለን ነው የሄድነው እዛ። በኋላ የዛን ቀን ኮማንደሮቹ ይሄ ማአት ናቸው የመጡት። ከነሱ ጋር ሆነን አዳራሽ ውስጥ ልጆቹም በጣም ስሜታዊ ሆነዋል። ያኔ ወላያ ገብቶ ምግብ ሁሉ እንዳይገባላቸው ተብሎ እንትን የተባለበት ጊዜ ነው። ከዛ በኋላ ኢስኔን ውስጥ ያሉ ሰዎች እንዴ እናንተ ምን ልትሰሩ ነው? አይናችን ልታጠፉ ነው እንዴ ትናንት አወሊያ የሄዳችሁት? አንተና ነብዩ እንዳ አፍሪካ ቲቪ ልታጠፉብን ነው? እናንተ እንዳትደርሱ በቃ እኛ እንትን እንላለን አሉ። ኧረ እኛም እንደው ስንሄድ እንትን ብለው ነው። በኋላ በቃ ወንድሞች ገቡ። ያው እንደ ታሪኩ ብዙ ነው። ኮሚቴውም ተቋቋመ። የመጀመሪያውንም አህባሽን ሲዲም ተሰራ። ሰው እንዲዳረስ ተደረገ። ሰው conscious እንዲሆን ተደረገ።
ነሺዳውም ተሰራ።
ነሺዳውም ተሰራ።
ከጊዜ በኋላ ሊገለጹ የሚችሉ ስራዎች ተሰሩ።
ተሰሩ።
አሁን ጊዜው ገና ነው፣ ያልደረሱ ነገሮች አሉ።
2004 ያው ቅድም ባልኩ መሰረት ቀጥታ የተሳተፈም ቀጥታ ያልተሳተፈም በቦታው ያልተገኘም በቦታው ጭራሽ ያልተገኘም ያልነበረም ወደ አወሊያ አቅጣጫ እንኳን ወደዛ እንኳን ፊቱ ዞሮ የማያውቀውን ሰው ከየክፍለ ሀገሩ እንደነ ሼህ አብዱራህማን እንደነ ሼህ ሐጂ ሌሎቹንም በቃ እነ ሼህ ሐጂ እንኳን መጥተዋል። ግን ሌላው ሁሉ እዚህ ውስጥ ያልነበረውንም ሰው ሁሉ ሰብስበው እነሱ ለኢስላም ሲሰራ የነበረ መሳጅዶች ሲያስፋፋ የነበረ እነሱን ሁሉ ሰብስበው በአንድ መዝገብ ላይ ከሰሱን ማለት ነው።
ቀድሞ already ክሱ ምናምኑ ቀድሞ የተሰራ ነው። ይሄ የአወሊያም ከመምጣቱ በፊት።
ከመምጣቱ በፊት የተዘጋጀ።
ምክንያቱም ከ2000 ጀምሮ ስም ዝርዝር ሲጻፍ ነበር በዲን የሚንቀሳቀሱ ሰዎች።
Definitely ሁሉም ነበሩ። ከዛ እነዛን ሁሉ ሰብስቦ ምን ማንተዋወቀው ነው ማስተዋወቀ።
እዛ ውስጥ አስተዋወቀ።
አዎ አንተዋወቅም። ምልህ የተወሰኑት ስኔን ከነበር ነው እና ከእንትን ውጪ እኔ አስራ ከታሰር ነው ከ20 ምናምናችን 10 ምናምኑ እዛው ነው ያወቅኳቸው፣ አላቃቸውም ከዛ በፊት። እነሱም ምስሌ ብዙም የለምና በድምጽ ነው የሚያውቁኝ የነበረው። አንተና አንተና የተባለ በቃ ሁሉም ሰው እዛው ተዋወቀ። ቀድሞ የሚተዋወቅም በአንዳንድ በሌላ ሌላ ጉዳይ የሚተዋወቅም አለ፣ ማይተዋወቅም አለ።
ስንት ነበራችሁ ታስታውሳለህ? እስር ቤት?
40 ምናምን ነበር ነው መጀመሪያ፣ 44 no እዛው ዋሻ ጨለማ ቤት ውስጥ፣ ዋሻ የሚባለው ወደ ስምንት ክፍሎች አሉት። እዛ ውስጥ ወደ 40 ምናምን ነበር። በኋላ የሚቀረ ነው 28 ነን። ክስ እንዲመሰረትበት የተወሰነው 28 ነን። ሌሎቹን ያው ፈቷቸው። 28ታችንም ያው ተያይዘን ወደ ክስ ተመሰረተ። ቃሊቲ ወረድን 4 ወር።
ቅርንጫፎች ግን በርካታ በየጊዜው ወደ እስር ቤት የገቡ በርካታ ናቸው። በድምጻችን ይሰማ
በሺዎቹ የሚቆጠሩ።
እንደው የእስር ቤት ህይወትህን እስኪ በተወሰነ ደረጃ እናንሳ።
ያው እስር ቤት እንግዲህ በጣም ከባድ ነው። ከባድ ያደረገው ልምድ የለም። አንዳንድ ጊዜ እኮ በሆነ ምክንያት
እስርም ልምድ ይጠይቃል።
አዎ፣ ስትወጣ ስትገባ ትለምድና ከዛ በኋላ ምንም እንደሚጠብቅህ ታውቃለህ።
አንተ እንኳን ልምድ ነበረ፣ እነሱ ናቸው የላቸው።
የለኝ።
ቤት ውስጥ ሌሊትም ቀንም ቁጭ ብለህ ረጅም ጊዜ።
እሱ ቢሆን ጥሩ ነበር። ለእሱ የሚሆን ልምድማ ብዙም ሰው ነበረው። መች አስቀመጡ እንጂ መተኛት የለም መቀመጥ የለም እንጂ የመቀመጡ አይደለም ልምዱ። እስር ቤት በጣም ከባድ ነው። በተለይ ደግሞ ማዕከላዊ ከባድ ነው። እንደዚህ ደግሞ በጣቢያ በምናምን እየታሰረ hardship ኡን የማያውቀው ሰው እንደገና ደግሞ ምንም አላጠፋውም ብሎ የሚል ሰው ሁለት እስር ነው የሚታሰረው። ሕሊናው ራሱ በጣም ይጎዳል። አንዳንድ ሰው ሰው ከገደልክ እኮ በኋላ ሰው ቢያስሩህ እኮ
ጥፋቴ ነው ይበለኝ ትላለህ።
የተዘጋጀህ ነህ እንጂ ሳይኮሎጂ እንደዛ አይነት ሰዎች ስላጋጠሙ ማለት ነው። እዛ ምንም እንትኑ ስለሚፈረድበት ስለሚወጣበት ቀን ነው እንጂ ይህን አልሰራውም ብሎ የሚከራከረ ሰው የለም። አብዛኛው ዘረፋ የተያዘ፣ በሰው መግደል የተያዘው ምናምን ያለው እሱ calculate የሚያደርገው በጣም የተረጋጋ ነው። መታሰሩ ላይ ምንም ችግር የለበትም። ባይሆን ሳይታሰር እንዲያርጌልኝ መሸወድ እየቻልኩኝ ቆይ ደግሞ ከሌ ነው እንደዚህ ያደረገኝ የሚል ቁጭት ይኖረው ይሆናል እንጂ እዛ ውስጥ ቁጭ ብሎ የሚያስከስሰው አንቀጾቹን ያውቁታል፣ ምን ያውቁታል፣ ይሄን ያህል ያስፈርዳል፣ 6 ዓመት ታሰራለሁ፣ 3 ዓመት እንደዚህ ያሉ የሚሰሉ ናቸው። ምንም ችግር የለ፣ 18 ዓመት ታሰራለሁ ብሎ ስፖርት የሚሰራ ነው፣ የተዘጋጀ ነው። ይሄ ግን ምንም ያላደረገው፣ ምን ሊሆን እንደሚችል የማያውቀው፣ አገሪቱ ውስጥ አዲስ በሆነ ክስ ተከሶ አዲስ በሆነ እንትን ውስጥ የገባ ሰው ግን ይሙት ታስሮ ይቆይ ይፈታ የሚያውቀው ነገር የለም። በዚህ ላይ ምንም አልሰራሁም፣ ይሄ የዲን ጉዳይ ነው፣ ሀቄ ነው ብሎ ንጹህ ሰው የህሊና እስረኛ የሚባለውም እኮ ለዛ እኮ ነው። ያ ሲሆን ከባድ ነው። ከጥፋት ጋር ሲሆን በጣም ቀላል ነው፣ ይቀልሃል ሳሟት እና ያ ነገር አለ። ማዕከላዊ ከባድ ነው፣ በጣም ከባድ ነው። ከማዕከላዊ እንትን ቃሊቲ worst እስር ቤት ነው፣ worst ነው። ግን ቢያንስ አንተ ቃሊቲ አንድ ግቢ ውስጥ አንድ ቤት ውስጥ 350 ሆነ ይሄ ቆሻሻው፣ ተባዩ፣ ምኑ ሁሉ ነገሩ ይኑር። አዎ፣ ይሄ ደቦቃ የምትለው በጣም suffocate የሚያደርግ፣ ሌሊት ራቁትን እኮ ነው የምተኛው። ራቁትህን በቃ ከዚህ በላይ ምን ነገር መልበስ አትችልም። በጣም ተፋፍገህ ነው የምተኛው። አዎ፣ ሲሚንቶ ላይ። እና ሲሚንቶ እኮ ላይ መተኛትህ somewhat እንደውም ይሻላል እኮ፣ ልብስ ካደረክ እንትን ይልብሃል። እና እንደዛ አይነት ሁኔታ ውስጥ ማለፍህ፣ እዛ በኋላ እንደውም ቅሊንጦ ነበረ የሚሻለው። ወደ ቅሊንጦ ስንቀየር ቅሊንጦ relatively እሱ ነበረ ሻል የሚል የነበረው እንጂ ቃሊቲም worst ነው። ግን ከሁሉም ግን ማዕከላዊ አንድ ክፍል ውስጥ 24 ሰዓት ቁጭ ብለህ በቀን 2 ሰዓት ብቻ እየተከፈተ ለአምስት አምስት ደቂቃ ለሽንትህ እየወጣ ሌላውን ሰዓት ግን ዝም ብለህ ቁጭ የምትልበት ነው። የመጀመሪያዎቹ 2 ወራት ከምናምን ምንም፣ በኋላ እንደውም library እየሄዱ መጽሐፍ ማምጣትም ተጀመረ። ከ solitary ከብቻ ከመታሰርም እንዲህ ሁለት ሶስትም እየሆኑ እንትን ይሉን ጀመር። Harassment ኡ የመጀመሪያው ወራት ላይ ቀላል ነበር። አሽረል አዋኪር ነው የጀመሩን ዋናውን hard ኡን። ልክ አሽረል አዋኪር የገባ ቀን ነው ሁሉ። ከዛ በፊት እኮ normally ምርመራም ቢሆን እየተጨቃጨክም ምንም እያልክ ትመጣለህ። ከዛ በኋላ ያለው ግን እንደውም አይረሳኝም። ልክ ከዛ በኋላ የሁለተኛው phase የሆነ ምርመራ እነሱ ራሳቸው ያ picnic አልቋል ነው ያለ፣ ሽርሽሩ ያበቅተዋል። ዛሬ ከዛሬ ጀምሮ ምን ላይ እንደምናገር ታውቃለህ ብለው አዲስ ሌላ phase ውስጥ መግባታችንን ነው የነገሩን። እና እነሱ ያው ቀን ሌሊቱ ምኑ ከባድ ነው። እሱ ሌሊት ነው ምርመራ። ማንም ሰው ቀን አይመረመርም። እንቅልፍ እንዳትተኛ እንዳታርፍ ነው የሚፈለገው። አእምሮህ እንዳያርፍ፣ ሰላም እንዳታገኝና ሌሊት ትሄዳለህ እስከ 9 ሰዓት 10 ሰዓት እነሱ እየተኙ እየተነሱ እየተፈራረቁ ነው እንትን የሚለው ምርመራው፣ አንተ አትተኛም። እሱ ከባድ ነው። ከዛ የወነጀሉህ ውንጀላ ራሱ ይገርማል። እንትኑን ራሱ የምታውቀው ቀድሞ እንትን ያለብህ አዎ፣ ለምሳሌ አሁን እኔ ከከሰሱኝ ክስ ምንም ስታየው ክሱ አሁን ከዚህ አወሊያውና ኮሚቴው ምኑ ጋር እንደማይገናኝ የምታውቀው፣ አዎ፣ አክራሪነትን አገሪቱ ውስጥ በማምጣት በሚዲያ ስራ ሰውን አዲስ አይነት አስተምሮ እንትን ማድረግ፣ ከዛ ደግሞ ከውጭ ሚዲያ ጋር ግንኙነት በማድረግ ያንን በሲዲና ምናምን የነበረው ወደ mainstream አይ።
ይሄ እኮ አያስከስስም። አክራሪነትን ለማምጣት ድርጊት ፈጽመሃል ወይ ነው። አክራሪነትን አምጥተህ
አይደለ ያን እሱም ያው እንትኑ የጸረ ሽብር አዋጁን ካየኸው ማሰብ
በጸረ ሽብሩ አዋጁ ነው የተከሰሰው።
አዋጁ ስለሆነ እሱ ያንን እንትን ስለሚል እነዚህ ናቸው። ግን ሁላችንም specific ክስ አድርገው ያመጡብን የቀደመ ለእስላም የሰራ ነው ስራ ነው እንትን ያደረገ።
ማሰብም አትችልም።
እና እንደውም ዶክተር ከማል አንድ የሚሏት ነገር አለች። እንደው አላህ እዚህ አንድ ቀን እንዲሰበሰቡንና ሁላችንም አንድ ላይ ያለን እንደው ለምን ይመስላችኋል አላህ እንደው እንደዚህ አንድ ላይ ሰበሰበን አሉ። አንዱም ተነሳ፣ ወላሂ አጅራችንን ሊጨምርልን ነው፣ አንዳችንም ደግሞ ሊፈትነን ነው እንደው ሰብራችንን ምናምን ብለን የተለያዩ መልስ ሰጠን። እሳቸው ግን ምን አሉ? አላህ እዚህ አንድ ላይ ሰበሰበን አሉ። እኔ እስከ ዛሬ ይገርመኛል። እነዚህ አድዎቻችንን ልካቸውን እንድናውቀውና ለሚቀጥለው ስራችን ዝግጅት እንዲኖረን ነው የሰበሰበናል።
እንዴት እንደሚያዩን ከየክፍለ ሀገሩ ከየምናምኑ መስጂድ ሲሰሩ ዳዕዋ ሲሉ የነበሩ የማይተዋወቁ ሰዎችን ሁሉ አምጥተህ በአንድ መዝገብ እንትን ስትል አንደኛ እንድናውቃቸው፣ ሁለተኛ የሚሄዱበትን ደረጃ አውቀን ለሚቀጥለው ስራችን እንድንዘጋጅ አላህ ፈልጎ ነው። አጅርማ አጅር ነው፣ የሰራው ሰው ያገኘዋል። እዚህ ቦታ ደግሞ ምንም የፈለገ ይሁን አሉ፣ የሆነ ቀን የሆነ ቦታ የሆነ ነገር ለኢስላም የሰራ ሰው ነው እዚህ የተሰበሰበው አሉ። ዝም ብሎ አይደለም የመጣ ነው፣ ዝም ብለን አይደለም አሉ። እንደ አንድን የንግስ ዘውድን ሰውየው አያትም፣ የጫናት ሰውየው አትታየውም፣ ሌሎቹ ናቸው የሚያዩዋት። እና እነኚህ አድቦቻችን ናቸው። እንደውም ሻህ አደምም አንድ እንደዚህ የሚሉት ነገር አለ። አንድ ቀን ታስረዋል እና ሻህ ሐሰን ሐሚዲ እንዲሁ ሲናገሩ አልሐምዱሊላህ ያችን ቀን መታሰሬን ብለው ለሻህ ሐሰን ሐሚዲ ነገሩኝ ያሉኝ፣ አላህ ይወድሃል አሉ። እኛን እኮ ስራችንን የሚያውቁት እነሱ ናቸው አሉ። እነሱ ናቸው የሚያውቁት፣ እኛማ እኛ ላይ ራሳችን ላይ አናውቀውም አሉ። ስለዚህ እንደው አንድ ቀን ያችን እንኳን መታሰሬን አላህ እንደው በጣም አመሰግነዋለሁ አሉ። አንድ ቀን መቅበሴን actually celebrate እየተደረገ አይደለም፣ ግን የተሰባሰቡት እንደዛ አይነት ሰዎች ናቸው።
በጣም ደስ ይላል። እነዚህን ጉዳዮች detail እንግባባቸው ካልን አንጨርሳቸውም። ሰዓታችን ደግሞ እየበቃ ነው። የሚቆጭህ ሳልሰራው እስከዚህ ጊዜ ድረስ ሳልሰራው ይቆጨኛል ብለህ የምትላቸው ነገሮች ምንድን ናቸው?
አንድ እንደው እንደ ቁጭት ነው እንኳን ማስባቸው ነገሮች ላይ ሰዎች እንዲሰሩ አድርጌ ነበረ። አንድ ትልም ነበረኝ። አንዱ ትልም ምንድን ነው? ኢትዮጵያውያን ሙስሊሞችን አንደኛ ማስተዋወቅ እፈልግ ነበር። ማስተዋወቅ ሰው አያውቅም። ኢትዮጵያ ውስጥ ኢስላም የት በወርድና በስፋቱ ልክ እስልምናን የሚከተሉ ሰዎች culture ኣቸውን የት ጋ እንዳሉ፣ ስለ መድረሳቸው፣ ስለ ሀያታቸው፣ ስለ ባህላቸው አይታወቅም። አናቅም፣ የእርስ በርሳችን አናቅም። እኔ አዲስ አበባ እንደ melting pot መጥተው ስለሆነ እና በተለያየ ምክንያት ነው ያወቅኩት እንጂ ከዛ በፊት አንዳንድ documentary ዎችን አንዳንድ ነገሮችን ለማየት ሳይ አንድ lack የምናደርገው ነገር የሚመስለኝ ኢትዮጵያ ውስጥ፣ ከዛ ደግሞ አካባቢያችን ያሉ ሙስሊም ሀገሮችና ዓለም ላይ ያሉ ሙስሊሞችን እርስ በርስ ማስተዋወቅ ነው። ይሄንን አሪፍ አብዱልቃድር ሲዲ ልስራ ሲለኝ አንተ Islam in America፣ Islam in Europe፣ Islam in Israel፣ ኢስላም እንደዚህ የሚባሉትን እነሱን ነገሮች ሰርተህ ኢትዮጵያ ውስጥ ያሉትን ሙስሊሞች አካባቢያቸው አገር ላይና ዓለም ላይ ያሉ ሙስሊሞችን ግንዛቤ እንዲኖራቸው ስራ ብዬ ወደ 10 ሲዲ መስራት ጀመረ። እኔ ልሰራው እንዲሰራ ከምፈልጋቸው ነገሮች ነበር። ይሄን ደግሞ እኔ ልሰራው እቅድ አውጥቼ ነበር። በተጓዥ ካሜራ መልክ በቃ በጀት ተመጅቶ በምስራቅ በምዕራብ በምን በየወረዳው ያሉትም እኔ ማስተዋወቅ ብቻ ነው።
መሳጅዶቻችን አንዱ የዚሁ እንትን ውጤት ነው አይደል?
ውጤት ነው።
የመሳጅዶቻችንን ታሪክ በየቦታው እየዞርን እንቀርጽ ነበር።
እንቀርጽ
ተመሰረተ፣ እንዴት ተመሰረተ፣ ምንድን ነው?
እሱ focus
ሳዳ መሐመድ ራሱ የተሳተፈችበት።
እሷን focus የሚያደርገው መስጂዶቹ ላይ ነው። እኔ ደግሞ ህዝቡ ላይ ነበር focus ማድረግ የምፈልገው። እኔ ምንድን ነው ሰሜን፣ ምስራቅ፣ ደቡብ ምናምን ያለው ይተዋወቅ እርሱ በኋላ ህመሙ ሲመጣ ሁሉንም ነው የሚነካው። ኢስላም የትም ቦታ ብትሆን ይነካሃል፣ አካባቢ ሀገርህ ላይ ምናምን ላይ። እኔ ይሄ አሁንም ድረስ ስላልተሰራ እኔ ግን ልሰራው አስበው የነበረ ነገር ስለነበረ አሁንም እኛ እርስ በርስ መተዋወቅ አለብን እላለሁ፣ ማስተዋወቅ አለብን።
አሁንም አልተሰራም።
አልተሰራም። አሁንም እኮ ምልህ አሁን የሆነ ሀገር ልበልህ፣ አሁን እዚህ ደቡብ ላይ ሄደህ በጣም በርካታ ሙሉ በሙሉ ሙስሊም የሆኑ አነስተኛ ብሔረሰቦች ይኖራሉ። እንዴት እንደሚኖሩ አታውቅም። Even እስልም የሆኑ ሰዎች መጥተው አሁን ጌዲዮ አካባቢ 18 መስጂድ ተዘግቷል አለኝ። 18 መስጂዶች ነበሩ። ከዛ በኋላ እነዚህን መስጂዶች አራቱን አሁን እንደምንም ከፈት ናቸው። ግን አንድ የ NGO አቋቁመን ሰውን ህብረተሰቡን የሚረዳ NGO አድርገን በሱ መልኩ ነው ስንሄድ የተዘጉትን መስጂዶች ለምን ዘጋችኋቸው? የሚያስተምረን ሰው የለም አሉ። አይሰግዱም፣ ምን አይሉም። እና በኋላ ሰብስበ ልጆቹን እስከ ጁዝ አማ ድረስ የቀራ ከነሱ ውስጥ አገኘን። በቃ ደሞዝ እንሰጥሃለን፣ ልጆች አስተምራለሁ። ከዛ እሱ ልክ አማ ሊደርሱ አንድ ጁዝ ሲቀራቸው አቆመ። አቆምና መጣ ወደ ከተማ። ከዛ አቆመና ምን ነው ስንለው በቃ እኮ አሁን እኩል ሆንን፣ እኔ ሳልቀራ የት ነው ማስቀራቸው? ስለዚህ እኔ መቀጠል አለብኝ ምልህ እንግዲህ እሱ ነው ኡስታዙ። እኛ ሄደን እንትን ካደረን አክራሪ መጣ ነው የሚሉት። አሁን እኮ ነው የምልህ፣ አሁን የዛሬ ዓመት የዛሬ 2 ዓመት አክራሪ መጣ ነው የሚሉት። እኛ ከጀመር ነው በእነሱ ነው የምንሰራው አሉ። አራቱን መስጂዶች ከፍተናል። 14ቱ ገና አልተከፈቱም አለ። ገንዘብ ያስፈልጋል። ይሄ ምን ሆኖ ነው? በአንድ ወቅት ደቡብ ውስጥ ይሄ ዳዕዋው surge ሲያደርግ ሰው ተቀበለው እስላምን። ከዛ ወደ መድረሳ ወደ ምንም ወደ ምንም አመጣው። ይሁን አሁን ምን ተቸገርን አለ። እዛ ያሉት ወደ ከተማ አምጠን ቂራአት ሲቀሩ አይመለሱም አለ። ወደዛ እሺ ብሎ አይመለሱልንም አለ። የ3 ወር የ4 ወር ምናምን እዚሁ ይለምዱና እዚሁ ነው መቅረት የሚፈልጉት በዛ። እና ይህን እነኚህን ሙስሊሞችን አሁን የነገረኝ ወረን ሰምቼው አላውቅም። ምን አይነት ቋንቋቸው ምንድን ነው? Culturally ምንድን ነው? እንዴትስ እንትን አሉ የተጋለጡ ናቸው። እኔ እነዚህን ነው ማስተዋወቅ ምለው። አንተ ለሰው ስታስተዋውቀው አንድ ኸይረኛ ለካ እንዲህ አይነት ችግር እዚህ ጋር አለ ብሎ ራሱ ሊሄድ ይችላል። እኛ ግን እውቂያውን መፍጠር ማለት ነው። እኔ ይሄ በጣም እንዲሰራ የምፈልገውና ሳልሰራው ቀረሁኝ በትልም ብዬ ከሚቆጩ ነገሮች ናቸው።
እንግዲህ ብዙ ሰዎች ሰምተዋል። ይሄንን እኔ መስራት አነላሃ የሚል መቼም አንድ ሰው
ይኖራል ኢንሻአላህ። በተለይ አሁን ሚንበርም ሌሎችም ቲቪዎችን እንደ ፕሮግራም ቀርጾት ይሰሩታል እላለሁ ኢንሻአላህ። እንደገና
በጣም የምትደሰትበት፣ ባሳለፍኩት ህይወት በዚህ ጉዳይ በጣም እደሰታለሁ ብለህ የምትለው?
እኔ እንትኑ ነው እኮ አሁን እኔ የሚያስደስተኝ ነገር መቼም አላህ በሚያውቀው ብዙ እዚህ ሀገር ላይ ያለው የዳዕዋ ስራ ላይ በተወሰነ መልኩ የኔ ድርሻ የኔ አስተዋጽኦ አለበት እና እነዚህን ነገሮች ሀገር ውስጥም ከሀገር ውስጥ ውጭም ያሉት እንትኖች ላይ እኔ የሆነ ድርሻ ማበርከቴ ወይም እዛ አካል መሆኔ አላህ መቼም በኸይር ይቁጠርልኝ እንጂ እጅግ በጣም የሚያስደስተኝ ነገር ቢኖር እሱ ነው። መጨረሻውን አላህ ያሳምረው፣ አላህ ሚዛን ሐሰናት ያስቀምጥልኝ።
ወደፊት ሰራዋለሁ ብለህ የምታስበው ነገር ምንድን ነው? ይህን ነገር ሳልሰራው በጭራሽ መሞት የለብኝም ብለህ የምታስበው?
ያው እኔ አሁንም ዳዕዋው ላይ መሰራት ያለባቸው የምላቸው ነገሮች አሉ። በጣም በጣም ምንድን ነው
ዘርዝር አስቀምጣቸዋል። ከሚቆጭህ ውጪ ማለት ነው።
አዎ፣ አሁን መሰራት አለባቸው ምለው still እኔ የኛ ሀገር ዳዕዋ፣ የኛ ሀገር ትምህርት revolutionize መደረግ አለበት ብዬ አስባለሁ።
ጠሪ አይደለም ገፊ ነው። ብዙ ነገር
አዎ፣ ካቀራረቡም
ሰውን እየጠራን ሳይሆን እየገፋን።
አዎ፣ ቁርአን አይቀየርም፣ ሐዲሱም እንዳለ ነው። ግን ይሄን አንደኛ ዘመኑን የዋጀ ሆኖ፣ ሁለተኛ ብዙ እኔ ዓለም አቀፍ ዳዒዎች ጋር ነው ብዙ እንትን ያለኝ ቅርርብ ያለኝ። Present የሚሰሯቸውን ነገሮች ሳይ፣ አሁን ያሉትን ነገሮች ሳይ እኛ ሀገር ላይ still ሌላ አንድ revolution ያስፈልጋል ብዬ እገምታለሁ። ሌላ አንድ revolution በአዲስ መልክ ዲን ወደ ለወጣቱም፣ አሁን ቁርአንን እኮ በ expectation ኑ፣ ሐዲሱን በእንትኑ elevated በሆነ ባደገ መልኩ እንደገና present መደረግ አለበት ብዬ እገምታለሁ። አሁን ከምናየው traditional ከሆነው፣ traditional ም ባይሆን somewhat ትንሽ እየተሻሻለ መጥቷል። ምንም የሚካድ ነገር የለውም። Still ግን በእነሱ አይን ሲታይ እጅግ ወደኋላ ቀርተናል። ያንን ደረጃ እንደርስ እንፈልጋለን። አሁን አውሮፓ፣ አሜሪካን ያለው፣ ኤዥያ ያለው እንትን እጅግ በጣም እንትን ነው እና አሁን ወጣቱ እኮ በዛ መልኩ ጥሩ ነገር ለወጣቱም ብቻ አይደለም ሌሎቹም በዛ የእኛ ስራዎች መጀመሪያ የዛሬ 20 ዓመት በፊት ሲመጡ በነበሩበት መልክ still አሁን በሌላ revolution ሰውን በሌላ እንትን መልሰን እንትን ልናመጣው ይገባል አለው። እሱን የሚያደርጉልኝ አዳዲስ እንትኖች እሱን አስባለሁ። አላህ ያሳካው፣ አንድ ቀን ይሳካል። አሁን የዱንያ ጉዳይ እዚህ ጋር ያው ልጆች አሉ፣ ብዙ ነገር አለ። ያው እሱን ላንተ አልነግርህም፣ አንተም እሱ ሆኖ ነው ኢንሻአላህ ይሳካል።
በጣም አመሰግናለሁ ኡስታዝ ሀሰን። ልጠይቅህ ያሰብኳቸው ጥያቄዎች በጣም ብዙ ናቸው፣ ግን ደግሞ የሰዓት ጉዳይ እና ልንሰራው ያሰብናቸው ሰዎች መብዛታቸው እየወሰንን እየገደብን እየገደብን ተቸግረናል እና ስለ አንድ ሰው አንድ ነገሩን ወስዶ በዋናነት ምንድን ነው ይህ የህይወት ገጽ ሌላ እሱን አይቶ እሱን መስሎ ነገ እሱ የደረሰበት ደረጃ ላይ መድረስ ፈልጋለሁ የሚልን አካል መቆስቆስ ነው። ኡስታዝ ሀሰን አሊ በሚዲያ ስራ ላይ በርካታ ጋዜጠኞችን ለማፍራት ጥረት አድርገሃል። ማንንም ሳታይ ውጭ ሀገር ያሉ ሰዎችን በማየት ነው። ይቆጭሃል። አካባቢ ያለው ነገር በማየት በርካታ ስራዎችን ሰርተሃል። ወደፊት አምጥተሃል። ዳኢዎችንም እንዲሁ ከህዝብ ጋር አስተዋውቀሃል። ዓለም አቀፍ ዳኢዎችን ለህዝብ አስተዋውቀሃል። በጽሁፍ ስራዎችም ከዚህ በደራሲነትም የራስህን ስራ ያበረከትክ ሰው ነህ። በተለይ በሲዲዩ በሚዲያ ዘርፍ ብዙ ብዙ ከጀርባም ከፊትም ሆነ በርካታ ነገር ሰርተሃል። በርካታ ሀሰኖች እንዲፈጠሩልን ምኞታችን ነው። የአምስት ልጆች፣ ስድስት የአምስት ልጆች አባት ሀሰን አሊን የዛሬው እንግዳችን ነበረ።
አምስት ናቸው።
ባለፈው ሳምንትና ዛሬ ቆይተናል። የመጨረሻ ይህ መልእክቴ ለህዝብ ይተላለፍልኝ የምትለው መልእክት ከአንተ እናዳምጥና ፕሮግራማችን እንዝጋው።
ቢስሚላህ። አሁን ያለንበት ወቅት አለ። አሁን ያለንበት ወቅት ምናልባት ያ ሁል ጊዜም at crossroad እንላለን፣ መስቀለኛ መንገድ፣ መስቀለኛ መንገድ እንላለን። አሁን በተወሰነ መልኩ እንደምታየው ዳዕዋው ሌላ phase ውስጥ ገብቷል። ያ ሁል ጊዜም አንድ ዘመን system ኡ የዳዕዋ system ኦች ብዙ ናቸው። ድሮ ኢስላምን በማሻገሩ በኩል መንዙማው፣ መውሊዱ ትልቅ የራሱ አስተዋጽኦ አድርጎ የራሱ እንትን አድርጓል። ከዛ በመካከል ዒልም ይሄ እነዚህ ሀሪማዎቹ ምኖቹ ኢስላምን በማሻገር ትልቅ ነገር አድርገዋል። ወደኛ ዘመን ደግሞ ስትመጣ ይሄ modern የሆነው፣ በወቅቱ modern የሆነው ከ VHS ኡ፣ ከ VCD ው፣ ከ CD ው አሁን ዲጂታል ሚዲያው ጋር ድረስ ደግሞ ከ floppy ጀምሮ
ከ floppy ጀምሮ፣ floppy ራሱ ጽሁፍ ይያዝበት ነው የነበረ ነው። ምናልባት ይህንን የማያውቀው ብዙ ሊኖር ይችላል።
እነሱ ደግሞ የራሳቸውን እንትን አድርገዋል። በጣም ይለዋወጣል ቴክኖሎጂው። አንዳንድ ነገሮችን በጣም ነው በፍጥነት ነው የሚቀይርብህ፣ በፍጥነት ነው የሚቀይርብህ። አሁን ደግሞ በጣም እንትን ሆነው ሰው ጋር በጣም በፍጥነት የሚደረስባቸው እንትኖች አሉ። በዚህ ዘመን ላይ ያለውን ዳዕዋ ማወቅ አለብን። እኔ የሚመስለኝ አላዘመን ነው። አሁን ለምሳሌ ረጃጅም የ1 ሰዓት ዳዕዋዎች፣ የ2 ሰዓት ዳዕዋዎች ይሄ ሰው ሰብር ኖሮት አያዳምጥም። ጊዜው እንደዛ አይደለም። ይሄ በዓለም አቀፍ ደረጃ የምናየው ነገር በፊት ሰዎች ሲሉኝ የነበሩት ነገር አለ። በዛን ሰዓት እነሱ ስለደረሱበት አውሮፓ፣ አሜሪካን ያሉት እንደዚህ portable በሆነ ነገር ለምን አትሰሩልንም? ለምን በ flash አሰራል? ለምን በሆነ ነገር ቁጭ ብሎ እኮ ቴሌቪዥን ከፍቶ ምናምን አድርጎ ጊዜ ወስዶ የለም እኮ አውሮፓ ጊዜው እና እየተንቀሳቀስን ነው እንትን ምን ይላል። እና ስለዚህ የሚዲያ የዳዕዋ ስራ ዘመኑን መምሰል አለበት። ዘመኑ ያመጣውን ነገር ይዞ መሄድ አለበት። Mainstream media እንኳን አሁን የ mainstream media ነው እንሰራዋለን፣ ግን ከዚህ ይልቅ ግን social media የበለጠ ያሰራጨዋል ከ mainstream media ውጭ። ለምሳሌ ከአውሮፓ አሜሪካን አይደርስም፣ ሌላ means ኦች አሉት። ስለዚህ አንድ ሰው ዳዕዋ ሲያስብ ሁሉንም platform ነው አሁን የሚታሰበው በዚህ ዘመን ላይ። እና እንደ ዘመኑን የሚመስል እጥር ያሉ አጥር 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 እያሉ የሰውን ቀልብ የሚገዙ ነገሮች፣ ማንኛውንም platform መጥላት የለብንም። አሁን አንድ ቲክቶክ ይመጣና ትጠለዋለህ፣ ምን ትለዋለህ፣ ግን important ትችላለህ። መልእክት ነው። በሰዓት ይገድብሃል። 10 ደቂቃ ነው፣ 5 ደቂቃ ነው ይልሃል። 5ም 3ም ደቂቃ ብዙ መልእክት ይተላለፍበታል። በጣም ብዙ መልእክት። ስለዚህ ሰውን የምንደርስበት፣ ወጣቱን የምንደርስበትንም እንትን ልክ የአሁኑ ሰው እንደዛ ነው ማሰብ ያለበት። ሁሉ ጊዜ ኡስታዝ አስቀምጠህ አንድ ሰዓት ቀርጬ ሰው አልሰማኝም እያልክ ወይም ዳዕዋ አልተደረሰኝም ማማረር አይገባህም። ዘመኑን የዋጀ ነገር መሰራት አለበት እና ሰው ወደዛ መሄድ አለበት። ሁለተኛው crossroad ነው ብዬ ስልህ ጫናዎች ከሁሉም መልኩ ነው የሚመጡት። አሁን በአሁኑ ሰዓት አሁን እየመጣ ያለውን ጫና እንኳን መካከልህ ተከፋፍለህ፣ እንኳን ስም ተሰጣጠህ፣ እንኳን ምናምን አድርገህ አንድ ላይ እንኳን ሆነህ በአንድ እንትን ሆነህ እንኳን የምትችለው አይደለም። ስለዚህ ሰው ከሌላው ጋር ቁጭ ብለህ ተሳስበህ አክብረኸው አንተ እንኳን እኮ እንትናል ሌላ እምነት እየተከተለ፣ ሌላ እምነት መከተል ብቻ አይደለም፣ አንተ ልክ አይደለም እያለ እምነትም የለኝም እያለ፣ የለኝም እኔ ምንም አላምንም ከሚለውም ጋር በተዋዱ ውለህ ነግደህ ሰርተህ እየኖርክ ከገዛ ወንድምህ ጋር መስጂድ ውስጥ ትተናነቃለህ። አንድ ላይ ላኢላሃ ኢለላህ ካለው ጋር
መስጊድ ላይ አይተህ ትሰግዳለህ።
ትሰግዳለህ። Paradox፣ አዎ paradox ነው። እኔ አሁን ሙሉ በሙሉ ሙስሊም የሆነ society ውስጥ ኖረህ እንደዚህ አይነት friction ውስጥ ብትገባ qualify ለማድረግ ከዛው ውስጥ ወጥተህ ንጥር ንጥር ለማለት ቢሆን something else አይደለ? ግን አንተ እዚህ ከ multipolar የሆነ society ውስጥ እየኖርክ፣ ከኩፍሩም ጋር ከምኑም ጋር በጣም እንትን ብለህ እየኖርክ እርስ በርስ ግን መቻቻል አቅቶሃል። እርስ በርስህ ግን እንትን ብላላ። እስቲ ወደ እንትን ወደ ቀልባችን እንመለስ። ማን ይቀልሃል? አንተ ቢበድልህ፣ የፈለገ ቢበድልህ
ነገ አኺራ ዘንድ ከአላህ
እያዛለሁ ይልሃል። አንድ ላኢላሃ ኢለላህ የሚል አንድ ወንድምህ ግድ የለም ቢበድልህ፣ አንተ የእሱ በደልና ከሌሎቹ የሚመጣልህ በደል ኸይር እንኳ የሚመስልህ ነገር አኼራ መጨረሻ የሚያጠፋ ነው። ከሌሎቹ ቢያክምህ፣ ኸይር ቢሰራልህ፣ ምናምን ቢልልህ እሱ የሚያደርግልህ ነገርና ይሄ እዚህ ካንተ ጋር ግርር ያለ ወንድም እሱ ይሻልሃል። ይሻልሃል in a sense ያ አባብሎ አባብሎ ከመንገድ ላይ ያስወጣህ ይችላል። እንደ እንትን አልሶ አልሶ ultimate aim ኡ ግን አንተን ከአላህ መንገድ ማሳት ሊሆን ይችላል። ስለዚህ ከነኛ ጋር እንኳን እየኖርክ ለመኖር በተዋድኦ እየኖርክ ካንተ ወንድም ጋር፣ ካንተ ጎረቤት ጋር፣ ካንተ የመስጂድ ጀማዓ ጋር፣ አንተን ከሚመስልህ ጋር መቻቻል ማቃት ትልቅ እርግማን ነው። እና ይሄንን ማሰብ አለብን ብዬ ነው ማስበው ነው።
በሐሰን ሀሳብ ላይ ምንም ነገር አልጨምርም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።